ታቦትን በተመለከተ ሐዲስ ኪዳን ላይ እንደዚህ እንገለገላለን ስንል አልፏል ብለው የሚከራከሩን አሉ። እኛ ታቦት ከሆነን እመቤታችን ታቦት ልትባል አትችልም። እኛ እኮ ታቦት የምንባለው እግዚአብሔር በሰውነታችን በረድኤት ስለሚያድር በሃይማኖት ይመስሉናል የምትሏቸው ግብጾች ጋር ብትሄዱ፣ ህንዶች፣ ማላንካራውያን ጋር ብትሄዱ እነሱ ጋር እኮ ታቦት የለም ይሉናል። እና እግዚአብሔር ለሙሴ ታቦትን ስራ ሲለው እንዲሰራ እንዲያዘጋጅ ያዘዘው አንድ ታቦት ነው። ነገር ግን አሁን እናንተ ታቦት የምትሉት አንድ ሳይሆን በጣም ምንድን ነው በጣም ብዙ ታቦት አላችሁና ከየት አመጣችሁት ብለው የሚጠይቁ ሰዎች አሉ። ታቦት በዛ የምትሉ ከሆነ ክርስቲያኑን ቀንሱ አሉ። እየሰማችሁ በሐዲስ ኪዳን እኮ ግን ታቦት ወይም መሰዊያ የሚል ነገር የለም ብለው ደግሞ የሚከራከሩ አሉ። አይ ይሄ ኦሪቱ ነው፣ ኦሪቱ ራሱ አልፏል ብለው የሚከራከሩ አሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንድንማማርበት የተሰጠን ርዕሰ ጉዳይ ስለ ታቦት ነው። ነገረ ታቦትን ነው የምናነሳው። እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። እንግዲህ በቤተ ክርስቲያን ካሉ በጣም ወሳኝ ከሆኑ የሃይማኖት ትምህርቶች መካከል አንደኛው ነገረ ታቦት ነው። ታቦት እጅግ በጣም አስፈላጊ ነው፣ በተለይ ለስርዓት አምልኮ። ስለዚህ ቤተክርስቲያን ስለ ታቦት ምን ትላለች የሚለውን በጣም ባጭሩ ለማየት እንሞክራለን። አምላካችን እግዚአብሔር ምስጢሩን ጥበቡን ገልጦ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። እንግዲህ ታቦት ማለት የቋንቋ ሊቃውንት እንደሚነግሩን ታቦት ቤተ ወይም አደረ ከሚለው ግስ ነው የወጣው። ስለዚህ ታቦት ማለት የቃሉ ትርጉም ማደሪያ፣ መሰወሪያ ማለት ነው። ስለዚህ ታቦት ማደሪያ ተብሎ ይገለጻል። ለምሳሌ የሰው ልጅ የእግዚአብሔር ታቦት ነው ተብሎ ይነገራል። የማ ታቦት ነው? ቅዱስ ጳውሎስ በመልእክቱ ላይ እናንተ የመንፈስ ቅዱስ ታቦት እንደሆናችሁ አታውቁምን ይላል። ማደሪያ እንደሆናችሁ ለማለት። ስለዚህ ታቦት ማደሪያ፣ መሰወሪያ የሚል ትርጉም አለው። ከዚያ በተጨማሪ ግን ስለ ታቦት ከሆነ እግዚአብሔር ለእስራኤላውያን ስለሰጣቸው ታቦት እየተነጋገርን ከሆነ ደግሞ አንደኛ የእግዚአብሔር መንፈስ ማደሪያው ነው። ስለዚህ ማደሪያ ተብሎ ይጠራል። ሁለተኛ ጽላቱ የሚያድርበትም ስለሆነ እግዚአብሔር ለሙሴ ሕግ ቀርጾ የሰጠበት ጽላት ነበር። ያ ጽላት ስለሚያድርበት ማደሪያ ወይም ታቦት ተብሎ ይጠራል። ሶስተኛ ግን ብፁዕ አቡነ ጎርጎርዮስ የቀድሞ የሸዋ ሊቀ ጳጳስ በረከታቸው ይደርብንና ታቦት ማለት መገለጫ መታያ ማለትም ጭምር ነው በማለት ይተረጉሙታል። መገለጫና መታያ የሚለውን ሲተረጉሙ ምን ይላሉ? እንግዲህ በወቅቱ እስራኤላውያን ከእግዚአብሔር ጋር በተጣሉ ጊዜ፣ እግዚአብሔር ላይ በበደል በኃጢአት ባመጹበት ጊዜ እግዚአብሔር በሕዝቡ ላይ የሚያመጣው አባር ቸነፈር ነበር፣ ረሃብ ያመጣ ነበረ። እሱም ባይሆን ጦርነት እንዲቀሰቀስባቸው ያደርግና በዚያ ይቀጣቸው ነበር ሕዝቡን። በኃጢአታቸው ምክንያት ስለመጣባቸው ቅጣት ደግሞ ከእግዚአብሔር ዘንድ ምሕረትን ከለመኑ በኋላ እግዚአብሔር በትክክል ይቅር እንዳላቸውና እንደማራቸው የእግዚአብሔር ምሕረት ወደ እነርሱ እንደቀረበ የሚያውቁት በታቦቱ ላይ ከላይኛው የታቦቱ ክፍል የስርየት መክደኛ ይባላል። በዚያ የስርየት መክደኛ ላይ ብሪት የሆነች ትንሽ ደመና መታ ትታይ ነበረ እና ያችን ደመና ልክ ሲያዩዋት የእግዚአብሔር ምሕረቱ ወደ እነርሱ ምን እንዳረገ እንደቀረበና ይቅር እንዳላቸው በዚህ ይረዱ ነበርና የእግዚአብሔርን ምሕረት የሚያዩበት ስለነበረ ብፁዕ አቡነ ጎርጎርዮስ ምን አሉ? ታቦት ማለት መታያ ማለት ነው። ምን ማለት ነው? እግዚአብሔር በምሕረቱ የሚታይበት። ሁለተኛ ደግሞ ራሱ ለሙሴ በኦሪት ዘሌዋውያን ምዕራፍ 16 ቁጥር 2 ላይ እኔ በስርየቱ መክደኛ ላይ በደመናውም ውስጥ እታያለሁ እንዳለ እግዚአብሔር ሙሴን ያነጋግረው የነበረው በስርየት መክደኛው ላይ ተገልጦ ነበር። እግዚአብሔር የሚገለጥበት የሚታይበት ምሕረቱን ለሕዝቡ የሚያሳይበት ስለሆነ ታቦት በራሱ መገለጫ መታያ ተብሎ ይተረጎማል ሲሉ ብፁዕ አቡነ ጎርጎርዮስ በዚህ መንገድ ያትቱታል። ታቦት እንግዲህ ትርጉሙ ይሄ ነው። ታቦት ከየት መጣ? እስራኤላውያን ወይም ደግሞ በጊዜው በኦሪት የነበሩት አይሁድ ከእግዚአብሔር ጋር ይነጋገሩበት የነበረው ያ የጽላቱ ማደሪያ ታቦት ከየት መጣ ብለን ከጠየቅን እንግዲህ የታቦት አመጣጥ ከእስራኤላውያን የባርነት ታሪክ ጋር የሚያያዝ ነው። እስራኤላውያን በዮሴፍ አማካኝነት ዮሴፍ ወደ ግብፅ በወንድሞቹ ተሽጦ ከወረደ በኋላ በዚያው ረሃብ ተነስቶ ወንድሞቹም ወደ ዮሴፍ መጥተው ነበረ። ቀስ እያሉ እስራኤላውያን በግብፅ መኖር ሳይሆን በባርነት ተገዝተው ግብፃውያንን ማገልገል ጀመሩና እስራኤላውያን በግብፅ ወደ 430 የሚሆን የባርነት ዘመን አሳልፈዋል። ስንት ዓመት አልኳችሁ? 430 ዓመት የሚሆን የባርነት ዘመን አሳልፈዋል። እና በዚያ ጊዜ ነፃነት አልነበራቸውም። የግብፅን ፒራሚዶች ይገነቡ ነበረ። እግዚአብሔርን ለማምለክ ለእሱ መስዋዕትም ለማቅረብ አይችሉም ነበር። ያሉበት አገር የባዕዳን ሀገር ስለሆነ በዚያ የሚመለከው ደግሞ እግዚአብሔር ሳይሆን ልዩ ልዩ ጣዖታት ስለሆኑ ከእግዚአብሔር ጋር መገናኘት አልቻሉም ነበር እንደፈለጉ። 430 ዓመት ግን በባርነት ከኖሩ በኋላ እግዚአብሔር የሕዝቡ የእስራኤልን መረገጥ፣ መጨቆን፣ ነፃነትን ማጣት አየና ከመካከላቸው መስፍን እንዲሆን ሙሴን በቁጥቋጦ መካከል በታየው መልአክ በኩል ሾመው መስፍን አድርጎ። ስለዚህ ሙሴ መስፍን ሆኖ እስራኤላውያንን ወይም ዕብራውያኑን አይሁዳውያኑን ከግብፅ ባርነት ሊያወጣቸው ወደ ፈርዖን ተልኮ ሄደ። ፈርዖን እንደምታውቁት ሕዝቡን አልለቅም እያለ ይዝት ነበር። እግዚአብሔር ግን ምን ይለው ነበረ? ይሰዋልኝ ዘንድ ይላል። ምን ያደርግልኝ ዘንድ? ይሰዋልኝ ዘንድ ሕዝቤን ልቀቅ እያለ በሙሴ በኩል ፈርዖንን ደጋግሞ ያስጠነቅቀው ነበረ። እግዚአብሔር ሕዝቡ ከግብፅ ባርነት እንዲወጡ ይፈልግ የነበረው አንደኛው በነፃነት እሱ ምን እንዲያደርጉት ነው? እንዲያመልኩት ነው። እንዲያመልኩት ነው። እስራኤል ማለት ሕዝበ እግዚአብሔር ማለት ነው። የእግዚአብሔር ሕዝብ ማለት ነው። እና እነዚህ የእግዚአብሔር ሕዝብ የተባሉት እስራኤላውያን ነፃነት ሳይኖራቸው በግብፅ ባርነት ከፈጣሪያቸው ጋር እንደፈለጉ መገናኘት ስላልቻሉ እግዚአብሔር ለፈርዖን ይሰዋልኝ ዘንድ ሕዝቤን ልቀቅ በማለት በሙሴ በኩል አስጠነቀቀው። ማስጠንቀቅ ብቻ አይደለም፣ በብዙ ተአምራት ልክ ራሱ እግዚአብሔር በንስር ክንፍ ተሸክሜ ያወጣኋችሁ እኔ ነኝ እንዳላቸው በብዙ ተአምራት እስራኤላውያንን ከግብፅ ባርነት ከግብፅ ምድር እንዲወጡ አደረጋቸው። ነገር ግን እስራኤላውያን ምንም ከግብፅ ባርነት ቢወጡም በግብፅ አገር ግን ከ430 ዓመት በላይ ስለኖሩ አንዳንድ የለመዷቸውና ያዩአቸው ነገሮች ነበሩ። በግብፅ የሚመለከው ጣዖት ነው። ስለዚህ እስራኤላውያን አማልክት ቢበዙላቸው እግዚአብሔር አንድ ነው፣ ሁላችሁ እንደምታውቁት። ሙሴም ለሕዝቡ ሲነግራቸው ምን አለ? እስራኤል ሆይ ስማ፣ አምላክህ እግዚአብሔር ስንት ነው? አንድ ነው ብሎ ነግሯቸው ነበር። እስራኤላውያን አይሁድ ግን በጣም ነበር በአማልክት ብዛት የሚደሰቱ የነበረው እና በአካባቢያቸው የነበሩት ከእነርሱ ጋር የነበሩት ግብፃውያን ብዙ አማልክት ስለነበሯቸው የእነርሱም አምላክ አንድ ሳይሆን ብዙ ቢሆንላቸው ይመኙ ነበር። እሱ ብቻ አይደለም፣ እግዚአብሔር እስራኤላውያንን ከግብፅ ባርነት ሲያወጣቸው ከእስራኤላውያን ከአይሁዳውያኑ ጋር አብረው ተቀላቅለው የወጡ ግብፃውያንም ነበሩ። በነገራችን የወጡ ከግብፅ የወጡ በኦሪት ዘጸአት ምዕራፍ 12 ላይ የሕዝብ መደባለቅ እንደነበር ይነግረናል። ድብልቅ ሕዝብ እንደነበር። ድብልቅ ሕዝብ ማለት የእስራኤላውያን ወይም አይሁዳውያን ከግብፃውያን ከአሕዛብ ጋር እንደተቀላቀሉና እንደወጡ የሚያሳይ ነው። ስለዚህ እነዚያ ከአይሁዳውያን ከእስራኤላውያን ጋር ተቀላቅለው የወጡት የነበሩት ሕዝብ የአምልኮ ልምምድ ስላላቸው ለጣዖት መስገድ ባዕድ የሆነውን አምላክ ስለሚያውቁ ስለለመዱ initiate ያደርጉ ነበር፣ ያነሳሱ ነበር። እስራኤላውያን ከእግዚአብሔር ፊታቸው ምን እንዲያደርጉ ዘወር እንዲያደርጉ፣ ሌሎች ጣዖታትን በእጅ የተሰሩትን እንዲያመልኩ የማነሳሻ ሐሳብ ያቀርቡ ነበር እነዚህ ሰዎች። እና በኋላ እግዚአብሔር እስራኤልን ከግብፅ ባርነት ነፃ ካወጣ በኋላ ሕግን ሰጣቸው። ምክንያቱም ሰው ለማምለክ ለእግዚአብሔር ለመገዛት ግዴታ መጀመሪያ ምን መሆን አለበት? ነፃ መውጣት ይጠበቅበታል። እኛ እግዚአብሔርን በእውነትና በመንፈስ እኮ ለማምለክ የሚቸግረን ከኃጢአት ገና ምን አላረግንም፣ ነፃ አልወጣን። ስለዚህ እግዚአብሔር ሕዝቡን ከግብፅ ባርነት ነፃ ወጣቸውና የሚመሩበትን ሕግ ሰጣቸው። የሚመሩበትን ሕግ መስጠት ብቻም ደግሞ አይደለም። እግዚአብሔር ሲያያቸው የግብፅን ጣዖታት ማየት ለምደዋል። የሚዳሰስ የሚጨበጥ ቢሆን አምላካቸው ደስ ይላቸዋል። የአእምሯቸው ዝንባሌ የግብፅ የጣዖታት ትምህርት በጣም አሟሽቶት እግዚአብሔርን ብናየው፣ ብንነካው፣ ብንዳስሰው በመካከላችን እንዳለ በዓይናችን አይተን በጆሮአችን ምን አድርገን ሰምተን ብናውቅ የሚል ምኞት ነበራቸው። ስለዚህ እግዚአብሔር ለዚህ ምኞታቸው፣ ለዚህ ሐሳባቸው፣ በዚህ ሐሳብና ምኞት ተታለው ወደ ጣዖት አምልኮ እንዳይሄዱ ማለት ለዚህ ሐሳባቸውና ምኞታቸው መልስ የሚሰጠውን ታቦትን ሙሴ እንዲቀርጽ አዞታል። ከግብፅ ባርነት ከወጡ ከአንድ ዓመት በኋላ እግዚአብሔር ሙሴን ወደ ሲና ተራራ ጠራው። ወደ ሲና ተራራ ሙሴ ኢያሱን ይዞ ወጣ። ኢያሱን በእግረ ደብር ተወ። ከዚያ ሙሴ ደግሞ ወደ ተራራው ጫፍ ወጣ። ከእግዚአብሔር ጋር ይነጋገር ነበር። የሚገርማችሁ እግዚአብሔር ሙሴን ሲያነጋግረው ለሕዝቡም ሲገለጥ በከባድ ደመና ነበር ይገለጥ የነበረው። በምን ደመና? በከባድ ደመና ይገለጥ ነበር። እሳት ይቀጣጠል ነበረ እና ሕዝቡ በጣም ትዕቢተኞች ስለሆኑ የሚያምፁ ስለነበሩ ሙሴን አንሰማህም እንዳይሉት ለሙሴ እንዳያስቸግሩት ሕዝቡ ያከብሩ ዘንድ ምን ያደርጉ ዘንድ ያከብሩ ዘንድ በከባድ ደመና እገለጣለሁ ብሎት እግዚአብሔር ለሙሴና ለሕዝቡ በከባድ ደመና ይገለጥ ነበር። የሚገርማችሁ ሕዝቡ ራሳቸውን እንዲቀድሱ እንዲያነጹ፣ እንደገና ደግሞ እግዚአብሔር ወደሚገለጥበት ተራራ እንዳይቀርቡ ሙሴ እንዲያስጠነቅቃቸው ይነግረው ነበር እግዚአብሔር። ከዚያ በኋላ ግን የሙሴን ባለሟልነት ለማሳየት እነርሱን ጭራሽ ወደ ተራራው እንዳትቀርቡ ሲላቸው፣ ሙሴ ግን እግዚአብሔርን ያናገር የነበረው ተራራው ጫፍ ላይ ወጥቶ ነው። ምን ላይ ወጥቶ ነው? ኢያሱ እንኳን ከእግረ ደብር ነበር፣ ከታች ነበር ይቆም የነበረው። ሙሴ ግን ተራራው ጫፍ ላይ ሆኖ ከእግዚአብሔር ጋር ይነጋገር ነበር። ከተራራው ስር ያሉት ሰዎች ወደ ላይ ሲመለከቱ የሚቀጣጠል እሳት ነበር ያዩ የነበረው። ሙሴ ግን በዚያ በሚቀጣጠል እሳት ውስጥ ከማን ጋር ይነጋገር ነበር? ከእግዚአብሔር ጋር ይነጋገር ነበር። ስለዚህ እግዚአብሔር ሙሴን ወደ ሲና ተራራ ከጠራው በኋላ ሕዝቡ የሚመራበትን ሕግ ሰጠው። ሕግ ሰጠው። አስርቱ ቃላትን ነገረው። አስቀድሞ ይህንንም ነግሮታል። አስርቱ ቃላትን ነግሮታል። እስራኤላውያን እንዲጠብቁ የሚፈልገውን አስርቱን ቃላት ነገረው። ከዚያ በኋላ ደግሞ ለእግዚአብሔር መባ እንዲያዘጋጁ እንዲሁ ለሙሴ ነገረው። ለእግዚአብሔር ቤት መባ እንዲያዘጋጁ ከነገረው ከዘረዘረው ውስጥ ለምሳሌ አንደኛው የግራር እንጨት ነው። የምን እንጨት ነው? በኋላ እግዚአብሔር ለሙሴ ስራ ብሎ ለሚያዘው ስራ ግብአት እንዲሆን ሕዝቡ ለእግዚአብሔር ቤት ስጦታ እንዲሰጡ እንዲያዘጋጁ ለሕዝቡ እንዲያዝ ሙሴን ሲነግረው ትመለከታላችሁ። ከዚያ በሙሴ አማካኝነት እግዚአብሔር ሕዝቡን መባ እንዲያስገቡ እንዲሰጡ አዘዛቸው። ለሙሴ የመገናኛ ድንኳን እንዲያድርበት በመካከላቸው እንዳለ እንዲያስተውሉ እንዲያውቁ የመገናኛ ድንኳንን እሱ እንደሚያሳየው አድርጎ እግዚአብሔር እንደነገረው እንደሚያሳየው አድርጎ እንዲሰራ ለሙሴ አዘዘው። የመገናኛ ድንኳኑን ከሰራ በኋላ ደግሞ እግዚአብሔር በእርሱና በሕዝቡ መካከል የኪዳን ምልክት እንዲሆን ደግሞ ጽላት ላይ ሕግጋቱን ቀርጾ አስርቱን ትእዛዛት ቀርጾ አስርቱን ቃላት ቀርጾ ለሙሴ ያንን ጽላት ምን አደረገው? ሰጠው። ያን ጽላት ከሰጠው በኋላ ደግሞ የቃል ኪዳኑን ታቦት እንዲሰራ ለሙሴ አዘዘው። የምኑን ታቦት እንዲሰራ? የቃል ኪዳኑን ታቦት እንዲሰራ ለሙሴ አዘዘው። የቃል ኪዳኑን ታቦት እንዲሰራ ለሙሴ አዘዘው። እሱ የሚያዘውን ነገር እንዲያስቀምጥበት ነው። ስለዚህ ሙሴ የቃል ኪዳኑን ታቦት ከሰራ በኋላ እግዚአብሔር የሰጠውን በእግዚአብሔር ጣት የተቀረጸውን ሕጉን ወይም ሁለቱን ጽላት ሙሴ በዚያ ታቦት ውስጥ አስቀምጦታልና ታቦቱን ግን እግዚአብሔር ስራ ብቻ አይደለም ያለው፣ እንዴት መስራት እንዳለበት በኦሪት ዘጸአት ምዕራፍ 24 ላይ ስታነቡ በደንብ ትረዱታላችሁ። አለ ሙሉ ታሪኩ እንዴት መስራት እንዳለበት ልኬቱንም ጭምር ነው እግዚአብሔር ለሙሴ ሲነግረው የምትመለከቱት። አንደኛ ያን ታቦት የምትሰራው ከግራር እንጨት ነው አለው። ከምን እንጨት ነው? ከማይነቅዝ፣ ከማይበላሽ፣ ከማይበሰብስ ሸምሸር ሰጢን ከሚባል ከግራር እንጨት እንዲሰራ ያዘዋል። ይሄ መጀመሪያው ነው። ሁለተኛ ደግሞ ርዝመቱን 2 ክንድ ተኩል አድርገው፣ ወርዱን 1 ክንድ ተኩል አድርገው፣ ቁመቱን 1 ክንድ ተኩል አድርገው፣ በውጭና በውስጥ በወርቅ ምን አድርገው ይላል? ለብጠው ይላል። በወርቅ ከውጭና ከውስጥ ለብጠው። ከዚያ በኋላ ደግሞ በአራቱም ደግሞ ማዕዘን አራት ቀለበቶችን ስራለት። ከዚያ ሁለት ከግራር እንጨት የተሰሩ መሎጊያዎችን አዘጋጅ። መሎጊያ የሚለው መሸከሚያ የታቦቱ ነው። እነዚያን አዘጋጅ። ከዚያ በሁለቱ ቀለበቶች ውስጥ እነዚያ መሎጊያዎች ይግቡ። ከዚያ በዚህ ታቦት ውስጥ እኔ የምሰጥህ ምን ታደርግበታለህ? ታስቀምጥበታለህ። ከዚያ በኋላ ደግሞ ከጥሩ ወርቅ ርዝመቱ 2 ክንድ ተኩል ወርዱ ደግሞ 1 ክንድ ተኩል የሆነ የስርየት መክደኛ በታቦቱ ላይ ልክ እንደ አጎበር ከላይ እንደ ጣሪያ ማለት የስርየት መክደኛ ስራ። ከዚያ በዚያ የስርየት መክደኛ ላይ ደግሞ ከተቀጠቀጠ ወርቅ ኪሩቤልን ቀርጸህ አስቀምጥ ይላል። ኪሩቤል ማለት መላእክት ናቸው። ኪሩብ በአንድ ነው። ኪሩቤል ሲባል እንግዲህ ብዙዎቻችሁ ትሰማላችሁ። ኪሩቤል ጸወርተ መንበር ይባላሉ። የአምላክን ዙፋን ምን የሚያደርጉ የሚሸከሙ፣ የእግዚአብሔርን ዙፋን የሚሸከሙ መላእክት ናቸው። ስለዚህ ሁለት ኪሩብ ወይም ኪሩቤልን፣ ሁለት ኪሩቤልን እዚያ የስርየት መክደኛው ላይ ትይዩ አድርገሃቸው በግራና በቀኝ አድርገህ ከተቀጠቀጠ ወርቅ ቅረጻቸው። ቅረጻቸው። ስትቀርጻቸው እንደሚናተፉ ዶሮ አድርገህ ይላል። መናተፍ ማለት ዶሮና ዶሮ ሲጣላ አይታችሁ ታውቃላችሁ? እንዴት ነው የሚጣሉት ዶሮች ሲጣሉ? አንደኛ ኩፍ ይላል አይደል ሰውነታቸው፣ አንገታቸው ወደ ላይ ነው ወደ ታች ነው የሚሆነው? ወደ ታች ነው አይደል የሚሆነው? ትይዩ ሆነው። ስለዚህ እነዚያ በስርየት መክደኛው ላይ የተቀረጹት ሁለቱ ኪሩብ ሙሴ ሲቀርጻቸው እንደሚናተፉ ዶሮ አድርጎ ነው የቀረጻቸው። ፊት ለፊት አድርጓቸዋል። ፊት ለፊት ትይዩ ነበሩ። ገጻቸው ወደ ስርየት መክደኛው ነው። ክንፋቸው ደግሞ ተዘርግቶ የስርየት መክደኛው ምን ያደርገዋል? ይከድነዋል፣ ይሸፍነዋል። እና እንዲህ አድርገህ ቅረጽ፣ እኔ ደግሞ በስርየት መክደኛው ላይ ሆኜ አነጋግርሃለሁ። ምን አደርግሃለሁ? አነጋግርሃለሁ በማለት እግዚአብሔር ለሙሴ ታቦትን እንዲቀርጽ እንዲያዘጋጅ፣ ከዚያ በኋላ በስርየት መክደኛው ላይ ሆኖ ደግሞ እሱን ለሕዝቡም የሚሆነውን ነገር እግዚአብሔር እንደሚናገር በቀጥታ ሲነግረው ታገኛላችሁ። ስለዚህ ታቦት እንዲቀረጽ ያዘዘው ማን ነው? ማን ያዘዘው? ማዘዝ ብቻ አይደለም፣ ስራ ብቻ አይደለም እግዚአብሔር ያለው፣ እንዴት መስራት እንዳለበትም ጭምር ልኬቱን አብሮ ምን አድርጓል? ተጠንቅቆ ሲነግረው ትመለከታላችሁ። እና የእኛ ቤተክርስቲያን ሊቃውንት በንባብ ብቻ የሚወሰኑ ስላልሆኑ ይህ ታቦት በኋላ ምሳሌ ነውና እያንዳንዱ እግዚአብሔር ለርዝመቱ ለወርዱ ተጨንቆ እንደው ርዝመቱን 2 ከግማሽ አድርገው ወርዱን 1 ከግማሽ አድርገው እያለ እያንዳንዱ ልኬቱ መናገሩ በኋላ መንፈሳዊ ትርጉም ስላለው ነው። ስለዚህ ሙሴ የሚሰራው ታቦት ሊመጣ ላለው ለከበረው ነገር ምንድን ነው ማለት ነው? ጥላ ነው ማለት ጥላ ነው። ቀድሞ የመጣ ምሳሌ ነው እና ሊቃውንት ይሄንን ሲተረጉሙልን ምን ይላሉ? ርዝመቱን 2 ክንድ ከስንዝር አድርገው ወይም 2 ክንድ ተኩል አድርገው ማለቱ ርዝመቱ ከአዳም እስከ ኖህ ዘመን ያለውን ይወክላል። 2 ክንድ ከስንት ነበር ያለው? ከስንዝር ወይም ተኩል አይደል ያለው? ስለዚህ ከአዳም እስከ ኖህ ድረስ 2256 ዓመት ነው ይላል። ያን ይወክላል። ምንድነው የሚቆጠረው ከተባለ መዳረሻዋ እመቤታችን ነች። ምክንያቱም የታቦተ ጽዮን የመጨረሻ ፍጻሜዋ መዳረሻዋ ማ ስለሆነች ታቦተ ጽዮን ምሳሌ ነው። ፍጻሜዋ እመቤታችን ነች። አማናዊት ታቦት ትባላለች። እመቤታችን ምን ትባላለች? አማናዊት ታቦት ትባላለች። ስለዚህ መዳረሻዋ እመቤታችን ቅድስት ድንግል ማርያም ነች እና መጀመሪያ ርዝመቱን 2 ክንድ ተኩል አድርገው ያለው 2 ክንድ ተኩል የሚለው ከአዳም ጀምሮ እስከ ኖህ ዘመን ድረስ ያለውን የሚወክል። ከዚያ በኋላ ወርዱን 1 ክንድ ተኩል አድርገው ማለቱ ከኖህ ዘመን እስከ ሙሴ ድረስ ያለው ከኖህ ዘመን አንስቶ ታቦተ ጽዮን እስከምትሰጥበት እስከ ስንት ድረስ? እስከ ሙሴ ዘመን ያለው ነው። ይሄ 1622 ዘመን ይሆናል። የመጨረሻው ቁመቱ 1 ክንድ ከተኩል ይሁን የሚለው ደግሞ ከሙሴ እስከ አማናዊት ታቦት እስከ ድንግል ማርያም ዘመን ያለው ነው። ይሄም 1622 ዓመት ነው፣ ተመሳሳይ። ስለዚህ አያችሁ የወርዱ የርዝመቱ ስፋቱ ልኬቱ ሁሉ መንፈሳዊ ምስጢር አለው፣ ትርጉም አለው ማለት ነው። ከአዳም ጀምሮ እስከ እመቤታችን መምጣት ድረስ ያለውን የዘመን ርዝማኔ የሚያሳይ ነው። እግዚአብሔር ይህን ያዞታል። ታቦቱ የእመቤታችን ምሳሌ ነው። የማን ምሳሌ ነው? ከግራር እንጨት ስራው ብሎ ማዘዙ የግራሩ እንጨት ወይም ሸምሸር ሰጢን የሚባለው እንጨት የማይነቅዝ የማይበላሽ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም በሕግ መተላለፍ ምክንያት በሰው ልጆች ሁሉ ላይ የወደቀው መርገም እሷን እንዳልነካት ወደ እርሷ እንዳልደረሰ ለማሳየት ታቦቱን ከማይነቅዝ ከማይበላሽ ከግራር እንጨት ስራው በማለት ያዘዋል። ይሄ የእርሷ ከመርገም ንጹሕ መሆኗን የሚያመለክት ነው። ከዚያ በኋላ ደግሞ ወርቅ በወርቅ ለብጠው ማለቱ እሱም ንጽህናዋን ያሳያል። ምኗን ያሳያል? ንጽህናዋን ያሳያል። የእመቤታችን ንጽህና ያሳያል። ንጽህናዋን ያሳያል። ከዚያ በኋላስ ለሙሴ ሲያዘው ምን አለው? ሁለት ደግሞ መሎጊያዎችን ታቦቱን መሸከሚያ የሚሆኑ ሁለት እንጨቶችን ደግሞ ስራ ከግራር እንጨት በማለት ያዘዋል። እነዚያ ሁለት መሎጊያዎች የተባሉ አንደኛ እመቤታችን ቅድስት ድንግል ማርያም ጸንታ የቆመችባቸው ፍቅረ እግዚአብሔርና ፍቅረ ቢጽ ነው ይላሉ ሊቃውንት። ፍቅረ እግዚአብሔርና ምን?
ፍቅረ እግዚአብሔር። እመቤታችን ቅድስት ድንግል ማርያም እግዚአብሔርን ትወድ ነበር አልነበረም? ለእግዚአብሔር የተለየ ፍቅር ነበራት። እግዚአብሔርን ስለምትወድ መንገዷን ሁሉ ትጠብቅ ነበር። በንጽህና በቅድስና ነው የኖረችው። እግዚአብሔርን መጠበቅ ማለት እኮ እግዚአብሔርን መውደድ ማለት ሕጉን መጠበቅ ማለት ነው። ራሱ ክርስቶስም በዮሐንስ ወንጌል ምዕራፍ 14 ላይ የሚወደኝ ቢኖር ትእዛዜ ምን ያደርጋል? ይጠብቃል ይላል። ስለዚህ እግዚአብሔርን መውደድ ትእዛዙን በመጠበቅ የሚገለጽ ነው። እመቤታችን ቅድስት ድንግል ማርያም እግዚአብሔርን ትወድ ስለነበር ትእዛዙን ጠብቃለች። እንደገና ደግሞ የሰው ሁሉ ወዳጅ ነች እመቤታችን ቅድስት ድንግል ማርያም ሰውን ሁሉ ትወድ ነበርና ጸንታ የቆመችባቸውን ሁለቱን ፍቅረ እግዚአብሔርና ፍቅረ ቢጽን የሚያመለክት ነው ሁለቱ መሎጊያዎች። ሁለተኛው ግን ሁለቱ መሎጊያ የተባሉ ደግሞ ያ ሁለቱ መሎጊያ ታቦቱ መያዣ መደገፊያ እንደሆነ ሁሉ እመቤታችን ቅድስት ድንግል ማርያም ክርስቶስን በእጇ ታቅፋ በተሰደደች ጊዜ ሁለት ሰዎች ነበሩ እመቤታችን ይረዷት የነበሩ። አንደኛው ዮሴፍ ነው። ሁለተኛው ማን ነች? ሰሎሜ ትባላለች። ስለዚህ የዮሴፍና የሰሎሜ ምሳሌዎች ናቸው በማለት ይነግሩናል። ከዚያ ቀጥሎ እግዚአብሔር በስርየት መክደኛው ላይ ሁለት መላእክትን እንዲቀርጽ ለሙሴ አዞት ነበር። እነዚያ ሁለቱ መላእክት የቅዱስ ሚካኤልና የቅዱስ ገብርኤል ምሳሌ ናቸው ይላሉ። የማንና የማን? የቅዱስ ሚካኤልና የቅዱስ ገብርኤል ምሳሌዎች ናቸው። ቅዱስ ሚካኤል የእመቤታችን የቅድስት ድንግል ማርያም ጠባቂ መልአኳ ነው። መልአከ ውቃቢዋ ነው ይላሉ። ውቃቢ ማለት ጠባቂ ነው። እሺ ሌላ አይደለም። ጠባቂ መልአኳ ነው ይላሉ። ቅዱስ ገብርኤል ደግሞ መልአከ መበስሯ ነው። እመቤታችንም መጥቶ ምን ያረጋት? ያበሰራት፣ ደስ ይበልሽ ብሎ ያመሰገናት ነው። ስለዚህ እነዚያ ሁለቱ በስርየት መክደኛው ላይ በወርቅ የተቀረጹት መላእክት የእመቤታችን ጠባቂ መልአኳ የሆነው የቅዱስ ሚካኤልና መልአከ መበስሯ የሆነው የቅዱስ ገብርኤል ምኖች ናቸው? ምሳሌዎች ናቸው። እመቤታችን ታቦት መባሏ ታቦት ማደሪያነቱ ለጽላት ነው። ስለዚህ ያ በእግዚአብሔር ጣት የተቀረጸው ፊደል ያለበት ጽላቱ የክርስቶስ ምሳሌ ነው። የማን ምሳሌ ነው? የክርስቶስ ምሳሌ ነው። ክርስቶስ ያ ጽላቱ በታቦት ውስጥ እንደሚያድር የእግዚአብሔር ቃል የተባለ ኢየሱስ ክርስቶስ የሚያድርባት ወይም በማህፀኗ የተቀረጸባት የእርሱ ታቦቱ እመቤታችን ስለሆነች አማናዊት ታቦት በመባል ትጠራለች። ምን ትባላለች? ሕያው የሆነች ታቦት ተብላ እመቤታችን ቅድስት ድንግል ማርያም ትጠራለች። ታቦት ነች እመቤታችን ሲባል በጣም የሚናደዱ ሰዎች አሉና ቅድም እንዳልኳችሁ አሁን ታቦት አያስፈልግም ብለው ለመከራከር ከሚያቀርቧቸው ምክንያቶች መካከል አንደኛው እኛ ራሱ ምንድነን ይላሉ። እኛ ታቦት ከሆነን እመቤታችን ታቦት ልትባል አትችልም። እኛ እኮ ታቦት የምንባለው እግዚአብሔር በሰውነታችን በረድኤት ስለሚያድር ነው። የእግዚአብሔር መንፈስ ማደሪያ ስለሚሆን ሰውነታችን ታቦት እንባላለን። በእመቤታችን እኮ አምላክ ያደረው በምንድን ነው? በመሆን እኮ ነው፣ በኩነት ነው እኮ፣ ስጋ ለብሶ እኮ ነው በእመቤታችን ያደረው። ስለዚህ እመቤታችን የእግዚአብሔር ታቦቱ በመባል ትጠራለች። የእግዚአብሔር ታቦቱ ትባላለች እመቤታችን። እና ይህ እግዚአብሔር ለሙሴ ስራ ብሎ ያዘዘው ታቦተ ጽዮን በቀዳሚነት እስራኤላውያን ሕዝቡ ከእግዚአብሔር ጋር ይገናኙበት ይነጋገሩበት የነበረ የእግዚአብሔር መንፈስ ማደሪያ የእግዚአብሔር ምሕረቱ መገለጫ ሲሆን በፍጻሜ ግን የሚያመለክተው እመቤታችንን ነው። እመቤታችንም የአምላክ ማደሪያ ሆናለች። የእግዚአብሔር ቃል አካላዊ ቃል በእመቤታችን በማህፀኗ በአጽባይተ መንፈስ ቅዱስ ተቀርጿል፣ ሰው ሆኗል። ስለዚህ እመቤታችን ታቦት በመባል እንደምትጠራ ማወቅ ያስፈልጋል። እንግዲህ የጽላቱ አገልግሎት የታቦቱ አገልግሎት ቅድም እንደነገርኳችሁ አንደኛ የጽላቱ ማደሪያ ነበር። ሁለተኛ ደግሞ መሰዊያ ነበር። ምን ነበረ? መሰዊያ ነበር። ስለዚህ ሰው በብሉይ ኪዳን ከእግዚአብሔር ጋር በአመፅ ምክንያት በኃጢአት ምክንያት ሲጣላ መልሶ ከአምላኩ ጋር የሚስማማበት መስዋዕት ነበረ። ወይም እግዚአብሔር ስለዚያ በደሉ፣ ኃጢአቱ፣ አመፃው ተቆጥቶ እንዳያጠፋው በስጋው እንዳይቀስፈው የእግዚአብሔርን ምሕረት የሚለምንበት ከስጋ መቅሰፍት የሚያመልጥበት መስዋዕቶች ነበሩ እና እነዚያ መስዋዕቶች ይሰው የነበረው በምን ላይ ነው? በታቦቱ ላይ ነው። ስለዚህ የመሰዊያው ታቦት በመባል ይጠራል። ምን ይባላል? የመሰዊያ ታቦት በመባል ይጠራል። ሌላው የቃል ኪዳኑ ታቦት ተብሎ ይጠራል። የቃል ኪዳኑ ታቦት የተባለበት ምክንያት በእግዚአብሔርና በሕዝቡ መካከል እግዚአብሔር አድርጉ ብሎ ሕዝቡ ደግሞ እናድረጋለን ብለው የገቡት ውል ነበር፣ ሰነድ ነበር። አስርቱ ትእዛዛትን ተቀብለው ነበር እና ያንን በሰውና በእግዚአብሔር መካከል ያለውን ምስክር ውሉን ሰነዱን ስለሚይዝ ስለሚሸከም የቃል ኪዳኑ ታቦት ተብሎ ይጠራል። የምን ታቦት ይባላል? የቃል ኪዳኑ ታቦት ተብሎ ይጠራል። ከዚያ በተጨማሪ ራሱ እግዚአብሔርም ደግሞ ሕጉን ቢጠብቁ እሱ በሰራላቸው ስርዓት ቢመሩ ወደ ምድረ ርስት ወደ ከነዓን እንደሚያስገባቸው እግዚአብሔር ቃል ገብቶላቸው ነበረ። በመካከላቸው እንደሚኖር እንደሚያድር ቃል ገብቶላቸው ነበር እና ያ እግዚአብሔር የገባላቸውን ቃል ኪዳን የሚያስታውሱት ምኑን ባዩ ቁጥር ነው? ታቦቱን ባዩ ቁጥር። ስለዚህ ታቦቱን ሲመለከቱ፣ የመገናኛ ድንኳኑን ሲመለከቱ እግዚአብሔር ለእነርሱ የገባላቸውን ቃል ኪዳን በዚያው ምን ያደርጋሉ? ያስባሉ፣ ያስባሉ። ስለዚህ የቃል ኪዳኑ ምስክር፣ የቃል ኪዳኑ ታቦት በመባል ሲጠራ እንመለከታለን። እንግዲህ ታቦተ ጽዮን በኦሪት በጣም ሰፊ ታሪክ ያላት ታቦት ነች። እስራኤላውያን ታቦተ ጽዮንን ይዘው በጣም ብዙ ነገር አድርገዋል። ለምሳሌ በመጽሐፈ ኢያሱ ምዕራፍ 3 ቁጥር 14 ላይ ተጽፎ እንደምናገኘው ኢያሱ ከሙሴ በኋላ ሕዝቡን እየመራ ወደ ምድረ ርስት ይዞ ሲሄድ በመካከል የዮርዳኖስ ወንዝ አጋጥሟቸው ነበር እና ያን የዮርዳኖስ ወንዝ የተሻገሩት እግዚአብሔር ባህሩን ልክ እንደ ቀድሞ ልክ እንደ ባህር ኤርትራ ከፍሎላቸው ነው ያሻገራቸው። እና ባህሩ እንዴት እንደተከፈለ መጽሐፉ ሲናገር ምን ይላል? ታቦታቱ ከመገናኛው ድንኳን እንዲወጡ ከተደረገ በኋላ ታቦቱን የተሸከመው ካህን፣ ታቦቱን የተሸከሙት ካህናት፣ ታቦቱ እንግዲህ አንድ ነው፣ የሚሸከሙት ካህናት ግን ቢያንስ አራት ናቸው። ስንት ናቸው አልኳል? አራት ናቸው። በጣም ትልቅ ስለነበር ከፊት ሁለት ይይዛሉ፣ ከኋላ ሁለት መሎጊያውን ይዘው ነው የሚሸከሙት። እና ታቦቱን የተሸከሙት ካህናት ወደ ባህሩ መጥተው ልክ የዮርዳኖስን ውሃ ጫማቸው ሲረግጥ ያን ጊዜ እግዚአብሔር ባህሩን ምን አደረገላቸው? ውሃውን ከርክሞ ባህሩን ከፍሎ አሻገራቸው እግዚአብሔር። ስለዚህ እስራኤላውያን ታቦተ ጽዮንን ይዘው ባህር ዮርዳኖስን ተካፍለው ምን አድርገዋል? ከፍለው ተሻግረዋል። እሱ ብቻ አይደለም። በኋላ ደግሞ የሊቀ ካህናቱ የኤሊ ልጆች አፍኒንና ፊንሐስ የሚባሉ ታውቋቸዋላችሁ። ይሄ በመጽሐፈ ሳሙኤል ምዕራፍ 4 ጀምሮ ታሪኩ ተጽፏል። ሁለቱ በጣም በቤተ እግዚአብሔር የማይገባ ነገር ይሰሩ የነበሩ ናቸው። ኤሊም ደግሞ እንደ ካህንነቱ እንደ አባትነቱ ገስጾ ከስርዓት ማስያዝ ወይም ደግሞ ከጥፋት መመለስ ሲጠበቅበት ዝም ስላለ ቸል ስላላቸው በኋላ እግዚአብሔር ከእስራኤል ክብር የነበረውን ታቦተ ጽዮንን በአሕዛብ እጅ አሳልፎ ሰጠው። ፍልስጤማውያን ተነሱባቸው። ሲነሱባቸው የእግዚአብሔር ታቦት፣ ትምህርቱ ላይ ናቸው አይደል? የእግዚአብሔር ታቦት ሴሎ በምትባል ቦታ ላይ ተቀምጣ ነበር። ወደ አራት ትውልድ ምናምን እዛ ነበር የነበረው ታቦቱ። እና ሴሎ ከተባለው ቦታ የእግዚአብሔር ታቦት ታቦተ ጽዮን እንድትመጣ ህዝቡ ጠየቁ። የእግዚአብሔር ታቦት ታቦተ ጽዮን ሴሎ ከተባለች ቦታ ላይ መጣች። ሌዋውያን ካህናት ተሸክመው አመጡ እና ፊንሐስና አፍኒን አብረው ነበሩ። ከዚያ ስትመጣ የእስራኤል ሕዝብ በጣም በእልልታ በጩኸት በምስጋና ታቦቷን ተቀበላት እና ምስጋናውን ጩኸቱን ሲመለከቱ ፍልስጤማውያን በጣም ደነገጡ። የእስራኤል አምላክ ገብቷል ወደ ከተማው፣ ስለዚህ እንደው እንዳንጠፋ እያሉ እየሰጉ ግን እንደምንም ጨክነው ከህዝቡ ጋር ተዋጉ። ሲዋጉ ድልን እግዚአብሔር በፍልስጤማውያን እጅ አደረገ። አሸነፏቸው። ማሸነፍ ብቻ አይደለም፣ ታቦተ ጽዮንን ማርከው ምን አረጉ? አዎ ማርከው ወሰዱ እና አዛጦን ወደሚባል ወደ አገራቸው ወሰዱት። በዚያ የጣዖት ቤት ነበራቸው። ዳጎን የሚባል የታወቀ ጣዖት ነበር። በዚያ ዳጎን ባለበት ቤት ውስጥ አስገብተው ዳጎንን ከላይ ታቦተ ጽዮንን ደግሞ ከታች አድርገው አዋርደው ማለት አስቀምጠው በዘግተው ሄዱ። ከዚያ በኋላ ግን የእግዚአብሔር ታቦት ታቦተ ጽዮን በባዕድ አገር ሆና ተአምር መስራት ጀመረች። ምንም የሚያጥንላት መስዋዕት የሚያቀርብላት አካል ባይኖር እንኳን ግን ታቦቱ የማ ታቦት ነው? የእግዚአብሔር ታቦት ነው። ስለዚህ በባዕድ ሀገር ተአምር መስራት ጀመረች። አንደኛ የተቀመጠውን ዳጎን የተባለውን ጣዖት ከተቀመጠበት ገልብጣ መሬት ላይ ወድቆ አንገቱና እጆቹ እንዲሰባበሩ አደረገች። ይሄን አዩ። እሱም ማየት ብቻ አይደለም፣ በኋላ ደግሞ የእግዚአብሔር እጅ ጸናበት ህዝቡ ላይ በጣም ቁጣ መጣባቸው። በእባጭ ተመቱ፣ ተጨነቁ በጣም እና ይሄን ስላመጣን ነው እንደዚህ ረፍት ያጣ ነው ብለው በግዞት ውስጥ ከነበሩ እስራኤላውያን አማከሯቸው። ምን እናድርግ አሏቸው። ከዚያ ሊመልሱ ተስማሙ። እነሱ ለመንካት ለመያዝ የእግዚአብሔርን ታቦት ስለፈሩ በላም ልክ በመጫኛ ላይ አድርገው በላም አስረው ወደ እስራኤላውያን እንዲመለስ አድርገዋል። እየሰማችሁ ነው። ስለዚህ በዚህ መንገድ የእግዚአብሔር ታቦት በጣም ብዙ ጊዜ ደግማ ደጋግማ ተአምር ታደርግ እንደነበረ በኦሪት መጽሐፍት ላይ ተቀምጦ እናገኛለን። እና በጣም ትልቅ ቦታ የሚሰጣት፣ እስራኤል የሚጽናኑባት፣ ጠላት በተነሳባቸው ጊዜ ይዘው ወጥተው ድል የሚያደርጉበት ክብራቸው ነበረች እስራኤላውያን። በጣም የሚያሳዝነው ግን በኋላ ሁላችሁም እንደምታስታውሱት ክርስቶስ ከመወለዱ ከ1000 ዓመት በፊት የነበረችዋ ንግስት፣ ንግስት ማክዳ ወይም ንግስት አዜብ ተብላ የምትጠራው፣ አዜብ ደቡብ ነው። ከእስራኤል በስተደቡብ ስለነበር ነው ኢትዮጵያ የደቡብ ንግስት የምትባለው። እና ይህች ሴት ነግሳ ነበር። ክብረ ነገስት የተባለ የታሪክ መጽሐፍ ይናገራል። ይህች ሴት ነግሳ በጣም ጥበበኛ ነበረች። የሰለሞንን ጥበብ በሰማች ጊዜ ለመፈተን ወደ እርሱ ሄደች። ወደ ማን ሄደች? ልታይ ብቻ አይደለም፣ ልታደርገው ነው፣ ጥበቡን ልትፈትነው ነው ሄደች። ልትፈትነው ወደ ሰሎሞን ሄደች። ከዚያ ሰሎሞን በክብር ተቀበላት። ወስዶ ያነጸውን ቤተ መቅደስ የመስዋዕቱን ስርዓት ሲያሳያት ነፍስ አልቀረላትም ይላል። ደስ አላት። እግዚአብሔርን የሚያመልክ ንጉሥ እንዲህ ከተገኘ ብላ በጣም ደስ አላት ንግስቲቱ። ከእሱ ጋር ቆየች፣ ተጫወተች፣ ተላመደች። ወደ ኢትዮጵያ ስትመጣ ቀዳማዊ ምኒልክን ጸንሳ ተመለሰች። ከዚያ ቀዳማዊ ምኒልክ የሰሎሞን ልጅ ነው። በዚህ ተወለደ። ከተወለደ በኋላ ሲያድግ 12 ዓመት ሲሞላው ወደ አባቱ ሄዶ የእግዚአብሔርን ሕግ እንዲማር ስርዓት እንዲጠነቅቅ ላከችው። አባቱን በክብር ተቀበለው። በዚያ የቤተ መቅደሱን የመስዋዕት ስርዓት ሌላውንም ሕገ እግዚአብሔርን ምኑንም ሲያስተምረው ቆየ። የቋንቋውንም ዕብራይስጡን አስጠናው። መጨረሻ ላይ ወደ አገሩ ሲመለስ ግን ምኒልክ የተመለሰው ሰለሞን የሰጠውን ጥቃቅኑን ስጦታ ብቻ ሳይሆን የእስራኤል መመኪያ ክብራቸው የነበረውን ታቦተ ጽዮንን ከአገልጋዮቹ ከካህናቷ ጋር ይዞ ወደ ማን መጣ? ወደ ኢትዮጵያ ገብቷል። እና ይሄን በተመለከተ በጣም ብዙ ጸሐፊዎች፣ የታሪክ አጥኚዎች ጽፈዋል። እነ ግራሃም ሃንኮክ The Sign and the Seal የሚባሉ እንግዲህ ታውቁታላችሁ ብዬ ነው። በአማርኛም ታቦተ ጽዮንን ምን ፍለጋ የሚል መጽሐፍ አለ። እሱን ፈልጋችሁ አንብቡት። እና እነዚያ መጽሐፍቶች ላይ ክብረ ነገሥት ላይ ታቦተ ጽዮን እንዴት ወደ ኢትዮጵያ ልትገባ እንደቻለች በኢትዮጵያም እንዳለች የታሪክ አጥኚዎች፣ የአርኪኦሎጂ ሰዎች በመሬት ቁፋሮ ብዙ ያረጋገጡት ምስክርነት የሰጡበት ጉዳይ ነው። ስለዚህ ወደ ኢትዮጵያ ገብታለች እና እግዚአብሔር ለእስራኤል ክብር የነበረውን ያንን ታቦት የሰጠው ለማን ነው? ለማን ነው የሰጠው? የዛሬን አያድርገውና ለኢትዮጵያውያን የሰጠው በእውነቱ ለምን መሰላችሁ? እስራኤላውያን ሕግ ቢሰጣቸውም እግዚአብሔር ሕዝቤ ናችሁ ቢላቸውም በሕጉና ግን በስርዓቱ መመራት አልቻሉም ነበር። እንደውም ሲወቅሳቸው አንዳንድ ጊዜ እናንተ እስራኤላውያን ሆይ እናንተ እንደ ኢትዮጵያ ሕዝብ አይደላችሁም ወይ ለኔ ይላቸዋል። እንደማን አይደላችሁ? እንደ ኢትዮጵያውያን አይደላችሁም ወይ ለኔ ብሎ እንደውም አንዳንዴ ኢትዮጵያንም ቀደም አድርጎ እግዚአብሔር ሲናገር ትመለከታላችሁ። ለምን ከተባለ ኢትዮጵያውያንን እግዚአብሔር እንዲህ አድርጎ ይመለከት የነበረው ኢትዮጵያ ቀኑን ሁሉ ወደ እግዚአብሔር እጆቿ ምን ስታርግ ስለነበር ስትዘረጋ ስለኖረች ነው። እሱን በመማጸን በእሱ በመመካት እሱ ላይ ተስፋን በማድረግ ስለኖረች እግዚአብሔር ኢትዮጵያን ይወዳታል። ስለሚወዳት የመንፈሱ ማደሪያ የነበረውን የቃል ኪዳኑን ታቦት የበኩር ልጅ ከተባሉ ከእስራኤላውያን ነጥቆ ወደ ማን አመጣ? ለእኛ ሲሰጠን ትመለከታላችሁ። ይሄ በታሪክ ውስጥ ያለፈው እውነተኛ ምስክርነት የሚሰጥበት እውነተኛ ድርጊት ነው። በአክሱም ጽዮን ብትሄዱ ታቦቱ እስካሁን ድረስ እንዳለ እንደሚጠበቅ ታሪኮች ይናገራሉ። የአይን ምስክሮችም አሉ እዛ ሄደው የሚናገሩ እዛ ስንሄድ የምናያቸው እና በዚህ መንገድ ታቦተ ጽዮን ወደ ኢትዮጵያ መጥታለች ለማለት ነው። ስለዚህ የኦሪቱ ታቦት አሰራሩ ይህን ይመስላል። አሁን ወደ ሐዲስ ኪዳኑ እንለፍ አይሻልም? በጣም ብዙ ጥያቄ የሚነሳው የኦሪቱ ታቦት ላይ ሳይሆን ሐዲስ ኪዳን ላይ ግን ታቦት አለ ወይስ የለም የሚለው ክርክር በጣም ብዙዎችን ያሳስባቸዋል። በውጭም ያሉ ሰዎች ደጋግሞ ከሚያነሷቸው ጥያቄዎች መካከል አንደኛው ቤተክርስቲያንን ኦሪታዊት ለማድረግ ይጥራሉና የኢትዮጵያ ቤተክርስቲያን የኦሪቱን ስርዓት ከወንጌል ስርዓት ጋር በባላንጣነት የምታታግል፣ ብፁዕ አቡነ ጎርጎርዮስ እንደሚሉት በባላንጣነት የምታታግል፣ ኦሪቱን ከወንጌሉ ጋር የምታጋጭ አድርገው የሚያስቧት ሰዎች አሉ እና ይሄ ስህተት ነው። በሐዲስ ኪዳን እውነት ነው ታቦት አለ። ታቦት አለ ሲባል ግን ምን ለማለት ተፈልጎ ነው የሚለውን እሱን ደግሞ እርግጡን ማወቅ ያስፈልጋል። ቤተክርስቲያናችን በሐዲስ ኪዳን አገልግሎት የምትፈጽምበት መስዋዕቱን የምትሰዋባት ታቦት አላት። ይሄን ታቦት ደግሞ የወረሰችው ከኦሪቱ ነው። ከኦሪት የተወረሱ በጣም ብዙ ነገሮች አሉ። በወንጌል ላይ በቃ ኦሪቱ አልፏል የሚል ቃል ተጽፎ ሲያገኙ ኦሪቱ አለፈ ማለት መስዋዕቱም አልፏል፣ መሰዊያውም አልፏል፣ ክህነቱም አልፏል እያሉ ሁሉን ነገር ለመናድ የሚሞክሩ ሰዎች አሉ። አንዳንድ ነገሮች እኮ አሉ ያላለፉ የተተኩ ግን ነገሮች አሉ። ማለት ማለፍ ማለት totally ሲቀር ነው። መተካት ግን የነበረው በተሻለው ሲተካ ነው አይደል? ነው አይደለም? ለምሳሌ ክህነት አላለፈም። በኦሪት ካህናት ነበሩ። በሐዲስ ኪዳንስ ካህናት አሉ የሉም? አሉ የሉም? ግን የኦሪቱ ካህናት ይሰዉ የነበሩት የእንስሳት መስዋዕትን ነበረ። ያፈሱ የነበረው የእንስሳት ደምን ነበር። የሐዲስ ኪዳኑ ካህናት ግን የሚሰዉት የሚያፈሱት የሩቅ ብእሲ ደም ወይም የእንስሳትን ደም ሳይሆን የማንን ደም ነው? የክርስቶስን ደም ነው። ስለዚህ የሐዲስ ኪዳኑ ክህነት የተሻለ ነው፣ ከፍ ያለ ነው። ስለዚህ ክርስቶስ የኦሪቱን ክህነት በተሻለው የአዲስ ኪዳን ክህነት ምን አድርጎታል? ተክቶታል፣ ለውጦታል። ልክ እንደዚህ ሁሉ በኦሪት መሰዊያ ነበረ፣ ታቦት ነበረ። ነገር ግን በኦሪት ብቻ ደግሞ አልቀረም ታቦቱ። በተወሰነ መንገድ አገልግሎቱም የአሰራር ቅርጹም ተቀይሮ በሐዲስ ኪዳን ቤተክርስቲያን ውስጥ ደግሞ ለአገልግሎት ሲውል ትመለከታላችሁና ቤተክርስቲያን ከኦሪት የወሰደቻቸው ነገሮች አሉ። ለምሳሌ መጻሕፍቱን ያገኘነው ከየት ነው? ከየት ነው ያገኘነው? ከኦሪት። ኦሪት ዘፍጥረት፣ ኦሪት ዘጸአት ምንለው ሌሎቹም የነቢያት መጻሕፍት እኮ ከኦሪት ያገኘናቸው ናቸው። ስለዚህ መጻሕፍቱን ወርሰናል። መጻሕፍቱን ብቻ አይደለም፣ ስርዓት አምልኮን ወርሰናል። በቤተክርስቲያን ጉባኤ እኮ ለምሳሌ የፋሲካ በዓል መቼ ይከበር እንዲህ እንዲህ አይነት በጣም ክርክር እኮ ነበረባቸው እና ለመወሰን አንድ refer አድርገው ይጠቀሙበት የነበረው የኦሪቱን የፋሲካ አከባበር ወይም ቀኑን ነበር። አቆጣጠራቸውን ይጠቀሙ ነበር። ስለዚህ የበዓላት አከባበር፣ ስርዓተ አምልኮ፣ ጸሎቱን ብትመለከቱ ለምሳሌ በኦሪቱ ዳዊት ይደገም ነበር፣ ጸሎት ይደረስ ነበር። በሐዲስ ኪዳኗ ቤተክርስቲያን ዳዊት ይጸለያል አይጸለይም? ስርዓተ አምልኮ ራሱ ከዛ ጋር የሚገናኝ በጣም ብዙ ነገር አለው። ብቻውን ቤተክርስቲያን ከኦሪቱ ስርዓተ አምልኮ ምንድን ነው ወደ ሐዲስ ኪዳን ያጋባቸው፣ ምን adapt አደረገች የሚለው ብቻውን ጥናት የሚፈልግ ጉዳይ ነው በነገራችን ላይ። ስለዚህ እነዚህን ወስዳለች። ታቦትንም ከኦሪቱ ወደ ሐዲስ ኪዳን እንዲሸጋገር አድርጋለች። ግን ከኦሪቱ ወደ ሐዲስ ኪዳን ስታሸጋግረው በሐዲስ ኪዳን ትምህርት አጥምቃ ነው ወደ ቤተክርስቲያን ያስገባችው። ታቦቱንም ቢሆን አጥምቃን ያስገባችው። ታቦት አለን። ታቦት አለን ስንል ምን ማለት ነው? ራሱ የሐዲስ ኪዳኑ ታቦት በነገራችን ላይ ስያሜው ራሱ ከኦሪቱ ታቦት ይለያል። ለምሳሌ የኦሪቱ ታቦት የተጻፈ ሕግ፣ ሕጉ የተቀረጸበት ጽላት የሚቀመጥበት ማደሪያው ስለነበር ሲጠራ ራሱ ታቦተ ሕግ ተብሎ ይጠራ ነበር። ምን ይባል ነበር? ምን ይባል ነበር? የሐዲስ ኪዳኑ ታቦት ግን ታቦተ ሕግ አይባልም። ታቦተ ሕግ ተብሎ አይጠራ። የሐዲስ ኪዳኑ ሕግ ሲጠራ ታቦተ ምስዋ ይባላል። ታቦተ ምን ይባላል? ታቦተ ምስዋ ወይም ደግሞ የመሰዊያ ታቦት ወይም መሰዊያ ተብሎ ብቻውንም ሊጠራ ይችላል። የሐዲስ ኪዳኑ ታቦት ስያሜ ነው መሰዊያ የሚለው። የሐዲስ ኪዳኑ ታቦት የቃል ኪዳኑ ታቦት ተብሎ ይነገራል። በብሉይ ኪዳን ያ ያረጀውን ቃል ኪዳን ነበር የያዘው የነበረው። ስለዚህ እስራኤላውያን መስዋዕት ያቀርቡበት ነበር። የሚቀርበው መስዋዕት ግን የበጎች ደም፣ የላሞች ደም ነበር። የሐዲስ ኪዳኑ መስዋዕት ግን የሚቀርብበት መስዋዕት ለአዲስ ኪዳን የፈሰሰው የክርስቶስ ደም ነው። ራሱ በወንጌል ላይ እንደነገረን ክርስቶስ በምሴተ ሐሙስ ለሐዋርያቱ ቅዱስ ቁርባንን ከማቀበሉ በፊት መጀመሪያ ጽዋውን አነሳና እንካችሁ ጠጡ፣ ይህ ስለ አዲስ ኪዳን የኃጢአት ስርየት የሚፈሰው ምንድን ነው? ደሜ ነው ብሏቸዋል። ስለዚህ ለአዲስ ኪዳን የሚሆነው የስርየት ደሙ የሚፈስበት የሚሰዋበት መሰዊያ ስለሆነ ቃል ኪዳኑም አዲስ ስለሆነ የቃል ኪዳኑ ታቦት ተብሎ ይጠራል። ግን የቃል ኪዳኑ ሲባል ቃል ኪዳኑ የድሮ ሳይሆን ያረጀው ሳይሆን የትኛው ነው? አዲሱ ኪዳን እንደሆነ መረሳት የለበትም። እና እንዲህ ተብሎ ይጠራል። ታቦተ እግዚአብሔር ተብሎ ይጠራል። ታቦተ እግዚአብሔር ተብሎ ይጠራል። ስለዚህ አሰያየሙ በራሱ ከኦሪቱ የተለየ እንደሆነ ማወቅ ይጠበቅብናል። አሰያየሙ ብቻ አይደለም፣ አሰራሩም በቤተ ክርስቲያን ውስጥም የሚሰጠው አገልግሎት ቀድሞ ከነበረው ከኦሪቱ ታቦት በጣም በፈጽሞ የተለየ ነው። አሰራሩ ለምሳሌ የቀደመውን ነግሬያችኋለሁ እንዴት ይሰራ እንደነበር። በሐዲስ ኪዳን ግን ለምሳሌ ታቦቱ ሲቀረጽ፣ ጽላቱ ሲቀረጽ የሚቀረጸው ከተገኘ በእንጨት በግራር እንጨት ይቀረጻል፣ ካልሆነ በእብነ በረድ ይቀረጻል። በዚያ ሊቀረጽ ይችላል። ሲቀረጽ ደግሞ በጽላቱ ላይ የሚጻፉ ነገሮች አሉ። በብሉይ ኪዳን ለምሳሌ ጽላቱ ሲቀረጽ ይጻፍበት የነበረው አስርቱ ምንድን ናቸው? ትእዛዛት ናቸው። በሐዲስ ኪዳን ግን በጽላቱ ላይ የሚቀረጸው አንደኛ አልፋ ወኦሜጋ የሚለው የእግዚአብሔር ስሙ ነው። የማ ስሙ? ራሱ በዮሐንስ ራእይ ላይ እኔ መጀመሪያውና መጨረሻው ፊተኛውና ምን ኋለኛው ነኝ ብሎ እንደተናገረው ይህ የእግዚአብሔር ስም ነው። ስለዚህ አልፋ ወኦ ወይም አልፋ ወኦሜጋ የሚለው ቤጣ የውጣ የሚለው ሁለቱ ስያሜዎች ይቀረጹበታል። ይሄ የአምላክ ስም መጀመሪያውና መጨረሻው ፊተኛውና ኋለኛው ማለት ነው። ይሄ የአምላክ ስም ይቀረጽበታል። ከዚያ በኋላ ደግሞ የቅድስት ሥላሴ ስዕል ይሳልበታል። እዛ ጽላት ይቀረጻል የቅድስት ሥላሴ ስዕል። ምክንያቱም ሃይማኖታችን በራሱ እኮ አሚነ ሥላሴ አይደል ነው አይደለም? ሥላሴ ምን ማድረግ ነው? ማመን ነው። ሁሉ ነገር የሚጀመረው ሥላሴን በማመን ነው፣ በማመን ነው። ስለዚህ የሥላሴ ስዕል በዚያ ጽላቱ ላይ ይቀረጻል። የሥላሴ ስዕል ከተቀረጸ በኋላ ደግሞ የእመቤታችን የቅድስት ድንግል ማርያም ስዕል ምስለ ፍቁር ወልዳ ከነ ልጇ ማለት ነው እንደታቀፈችው የሥላሴ ስዕል የተቀረጸ አለ አይደል? ከላይ ወደ ሥላሴ ስዕል አንገቷን አቅንታ ይቀረጻል። ከዚያ ከእመቤታችን ስዕል አጠገብ ደግሞ የዮሐንስ ወልደ ነጎድጓድ ፍቁረ እግዚእ ብለን የምንጠራው የቅዱስ ዮሐንስ ስዕሉ ይቀረጻል። ለምን ከተባለ ቅዱስ ዮሐንስ ክርስቶስ በመከራ በነበረበት ሰዓት እንደዛ ሲያንገላቱት፣ ወደ መስቀል ሲያወጡት፣ ሲጨክኑበት እስከ መስቀሉ መጨረሻ የተከተለው ማን ነው? ማን የተከተለው? ዮሐንስ ነው የተከተለው። ስለዚህ በመከራው ጊዜ ከእርሱ ያልተለየው ዮሐንስ ይሳላል። ለምን ከተባለ በዚያ ጽላት ላይ የሚፈተተው የማስጋ ስለሆነ በዕለተ ዓርብ የቆረሰው መከራውን ሕማሙን የምናስብበት ስለሆነ በመከራና በሕማሙ ቦታ ያልተለየው ማን ነው? ዮሐንስ ነው። ስለዚህ የዮሐንስ ስዕል ይቀረጻል። የዮሐንስ ስዕል ከተቀረጸ በኋላ እንደ ቤተ ክርስቲያኑ መታሰቢያ እንደተሰለጠለት ቅዱስ ደግሞ የመልአክ ከሆነ ለምሳሌ ቅዱስ ሚካኤል ቢሆን ቤተ ክርስቲያኑ ከዚያ በኋላ ከታች ደግሞ የቅዱስ ሚካኤል ስዕል ይቀረጻል ማለት ነው። ቅዱስ ጊዮርጊስ ቢሆን ለምሳሌ የቅዱስ ጊዮርጊስ ስዕል ይቀረጻል። ታጥቆ አደግድጎ እንደሚለምን ሆኖ ይቀረጻል ማለት ነው። ሌላው በዚያ በታቦቱ ላይ ደግሞ ተጽፎ የምናገኘው የመጽሐፍ ቃል አለ። በፊልጵስዩስ መልእክቱ ቅዱስ ጳውሎስ ምዕራፍ 2 ቁጥር 10 ላይ ጉልበት ሁሉ ይላል። እየሰማችሁ ነው። ምን ሁሉ? ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበረከክ ዘንድ ይላል። ለማን ስም ይንበረከክ ዘንድ? ይሄን ቃል ተጽፎ የምታገኙት ታቦት ላይ ነው። አያችሁ። ስለዚህ ቤተክርስቲያን በታቦቱ ላይ የምትቀርጸው ልክ እንደ ኦሪቱ አስርቱን ከእግዚአብሔር ዘንድ የተሰጡትን ትእዛዛት ሳይሆን በሐዲስ ኪዳን ታቦት ጽላት ላይ ተቀርጾ የምታገኙት ይህንን ጥቅስ ነው። በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 10 ላይ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበረከክ ዘንድ የሚለውን ቃል ነው ቤተክርስቲያናችን የምትጠቅሰው። ስለዚህ ራሱ ታቦቱ ጽላቱ ክርስቶስን ይሰብካል አይሰብክም? ይሰብካል አይሰብክም? በስላሴ ማመንን ይሰብካል አይሰብክም? ይሰብካል በትክክል። ስለዚህ የሐዲስ ኪዳኑ ታቦት አሰራሩ በዚህ መንገድ ነው። እንዲህ ከተቀረጸ በኋላ በኤጲስቆጶሱ ወይም በሊቀ ጳጳሱ አማካኝነት በቅብአ ሜሮን ከብሮ ለአገልግሎት እንዲውል ይደረጋል። አገልግሎቱ ምንድን ነው ካላችሁ የሐዲስ ኪዳን ታቦት አገልግሎቱ የአምላካችን የክርስቶስ ስጋና ደሙ መስዋዕት የሚቀርብበት ወይም የሚሰዋበት ነው። ለዚያ ነው መሰዊያ ተብሎ የሚጠራው። ምን ይባላል? መሰዊያ ተብሎ ይጠራል። የሚሰዋው የክርስቶስ ስጋና ደም ነው። እንግዲህ በኦሪቱ በዚያ ታቦት ላይ ይሰዉት የነበሩት መስዋዕቶች የበግና የደም መስዋዕቶች ነው ብያችኋለሁ። እነዚያ የበግና የላም የሌሎቹም እንስሳት መስዋዕቶች የሚፈሰው ደም ለሰው ልጅ የኃጢአት ስርየትን የሚያሰጥ አልነበረም። መስዋዕቱ በራሱ ከሰው ልጅ ጋር በክብር የሚመጣጠን አልነበረም። ማለት ሰው በእግዚአብሔር መልክና ምሳሌ የተፈጠረ ነው። ለእሱ ግን ለኃጢአቱ ምትክ ሆኖ እንዲቀርብ የተፈለገው ደግሞ ከሰው ልጅ በክብር የሚያንስ ምንድን ነው? እንስሳ ነው። ስለዚህ መስዋዕቱም ራሱ ዝቅ ያለ ነበር ማለት ዝቅ ያለ ነበር። በሐዲስ ኪዳን ግን በዚህ በሐዲስ ኪዳኑ ታቦት መሰዊያ ላይ የሚፈሰው የሚቆረሰው የሚፈተፈተው ግን የማን ስጋና ደም ነው? የኢየሱስ ክርስቶስ የአምላክ ስጋና ደም የሚቆረስበት የሚፈስበት የሚፈተፈትበት ታቦት ነው፣ ጠረጴዛ ነው ማለት ነው። ይሄ ይለየዋል፣ ክብሩን ከፍ ያደርገዋል እና አገልግሎቱ የአምላክ ስጋና ደምን እንዲፈተት ማድረግ ነው። እንግዲህ ታቦትን በተመለከተ ሐዲስ ኪዳን ላይ እንደዚህ እንገለገላለን ስንል አልፏል ብለው የሚከራከሩን አሉ። ቅድም እንዳልኳችሁ ያለፉ አሉ። ስለዚህ ካለፉት መካከል አንደኛው ታቦት ነው ብለው የሚከራከሩ አሉ። በኦሪት ግን ራሱ የታቦት አገልግሎት በታቦት እግዚአብሔርን ማምለክ በመሰዊያ እግዚአብሔርን ማምለክ ያላለፈ አገልግሎት እንደሆነ ወደፊትም ሊቀጥል የሚችል አገልግሎት እንደሆነ የሚጠቁሙ አንዳንድ ጥቅሶች አሉ። ለምሳሌ በትንቢተ ኢሳይያስ ምዕራፍ 19 ቁጥር 19 ላይ ያለውን ጥቅስ ላንብብላችሁ። ነቢየ እግዚአብሔር ኢሳይያስ ምን ይላል መሰላችሁ? በዚያም ቀን ይላል፣ በዚያም ቀን በግብፅ ምድር መካከል ለእግዚአብሔር መሰዊያ በዳርቻዋም ለእግዚአብሔር አምድ ይሆናል አለ። በዚያን ቀን በግብፅ ምድር መካከል ለእግዚአብሔር መሰዊያ በዳርቻዋም ለእግዚአብሔር አምድ ይሆናል። ለማን አምድ ይሆናል? በዚያም ቀን የሚለው በኦሪት ያለውን ቀን አይደለም እየጠቀሰ ያለው፣ ለምን እንደሆነ ነግራችኋል። ከዚያ ቀጥሎ ምን አለ? በዚያም ቀን እግዚአብሔር በግብፅ የታወቀ ይሆናል፣ ግብፃውያንም እግዚአብሔርን ያውቃሉ፣ በመስዋዕትና በቁርባንም ያመልካሉ በማለት ይናገራል። በዚያን ቀን እግዚአብሔር በግብፅ ምን ያደርግ ይሆናል? የታወቀ ይሆናል። ግብፃውያንም ደግሞ እግዚአብሔርን ያውቃሉ፣ በመስዋዕትና በቁርባንም ምን ያደርጉታል? ያመልኩታል በማለት ይናገራል። ይሄ ለኦሪት የተነገረ አይደለም። ለምን መሰላችሁ? በኦሪት ለእግዚአብሔር መስዋዕት ይቀርብበት የነበረ ቦታ የተወሰነ ነበር። እሱም በየት ነው? በእስራኤል ነው። ንገሩኝ፣ በየት ነው? ወይም በኢየሩሳሌም ነው። በኢየሩሳሌም ነው መቅደስ የታነጸው። ቅድስቲቱ ከተማ የምትባለው በራሱ መቅደስ የታነጸባት ብቸኛዋ ከተማ ማ ስለሆነች ነው? የእግዚአብሔር ከተማ፣ የእግዚአብሔር ሀገር የምትባለው እግዚአብሔር የሚመለክባት በመስዋዕት ማለት በመስዋዕት የሚመለክባት በቁርባን የሚመለክባት ብቸኛዋ ከተማ እሷ ብቻ ስለሆነች ነው። ስለዚህ በዚያ ከተማ ውስጥ ግብፃውያን መጥተው ለእግዚአብሔር መስዋዕት ሊያቀርቡለት አይችሉም። አህዛብን አይደለም ወደ ቤተ መቅደስ አስገብቶ መስዋዕት ማስቀረብ፣ አይሁዳውያን ከአሕዛብ ጋር በኑሮ እንኳን አይተባበሩም ነበር። ይሄ ተጽፎልናል እኮ በሐዋርያት ሥራ ላይ ለምሳሌ ስታነቡ ቅዱስ ጳውሎስ ወደ ኢየሩሳሌም ገብቶ ወደ መቅደስ ገባ የመንጻት ስርዓትን ሊፈጽም እና ሲገባ ከእስያ የመጡ አይሁድ መቅደሱ ውስጥ ሲመለከቱት ሁከት አስነሱ። የሁከቱ ምክንያት ምንድን ነው? ጥሮፊሞስ የሚባል አንድ አሕዛባዊ ሰው ነበረ እና ያንን ጥሮፊሞስ የሚባለውን ሰው ቅዱስ ጳውሎስ ይዞ የገባ ስለመሰላቸው መቅደስ ውስጥ፣ እየሰማችሁ ነው። መቅደስ ውስጥ ይዞ የገባ ስለመሰላቸው መቅደሳችንን ሊያረክስብን ነው ብለው ቅዱስ ጳውሎስን ሊበሉት ሲነሱ ትመለከታላችሁ። ስለዚህ አሕዛባዊን ሰው ወደ መቅደሳቸው ያስገቡ ነበር? እንኳን መስዋዕት እንዲያቀርብ ሊፈቅዱለት ወደ ቤተ መቅደስም እንዲጠጋ አይፈልጉም ነበር። ስለዚህ ይሄ ጥቅስ የተነገረው በኦሪቱ መቅደስ በኢየሩሳሌም ብቻ በታነጸበት ዘመን አይደለም የተነገረው። ስለ ሐዲስ ኪዳን የሚናገር ነው፣ ትንቢት ነው። ስለዚህ በዚያም ቀን ማለት በሐዲስ ኪዳን ማለት በአዲሱ ኪዳን አምላካችን ክርስቶስ ሰው ሆኖ መጥቶ ድህነት ዓለምን ከፈጸመ በኋላ በዚያም ቀን ግብፃውያን እግዚአብሔርን ያውቁታል። እግዚአብሔርን በግብፅ ምን ያደርጋል? የታወቀ ይሆናል። ግብፃውያን በመስዋዕትና በቁርባን ማንን ያመልካሉ? ስለዚህ መስዋዕት እንደማይቀር የሚያሳይ ጥቅስ ነው አይደለም? ነው አይደለም? ስለ መስዋዕት ካልቀረ መሰዊያ አያስፈልግም? ያስፈልጋል። መሰዊያው ታቦት ነው። ሁለተኛ በትንቢተ ሚልኪያስ ምዕራፍ 1 ቁጥር 6 ላይ፣ በትንቢተ ሚልኪያስ ምዕራፍ 1 ቁጥር 6 ላይ እንዲህ ይላል፣ ከፀሐይ መውጫ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል። ስሜ በአሕዛብ ዘንድ ታላቅ ይሆናል። በየስፍራው ስለ ስሜ ዕጣን ያጥናሉ፣ ንጹሕም ቁርባን ያቀርባሉ ይላል። በየስፍራው ስለ ስሜ ምን ያቀርባል? ዕጣን ያጥናሉ፣ ንጹሑንም ደግሞ ቁርባን ያቀርባሉ ብሎ ይናገራል። ይሄ ለሐዲስ ኪዳን የተነገረ ትንቢት ነው። ስለዚህ በሐዲስ ኪዳን እግዚአብሔር ስሙ በአሕዛብ ዘንድ ምን ያደርጋል? ይመሰገናል። ምክንያቱም በአዲስ ኪዳን አምላካችን ክርስቶስ መጥቶ ዋጋ የከፈለው፣ ደሙን ያፈሰሰው፣ ስጋውን የቆረሰው ለቤተ እስራኤል ብቻ ሳይሆን ለማን ነው? ለዓለም ሁሉ ነው። ዓለም ሁሉ እንዲድን ነው እግዚአብሔር ማንን የላከው? ልጁን የላከው። የፈሰሰው ደም የተቆረሰው ስጋ ደግሞ ለቤዛ ዓለም የፈሰሰ የተቆረሰ ስጋና ደም። በዚያ ጊዜ አሕዛብ በዚህ በክርስቶስ ወርቀ ደም የተዋጁ አሕዛብ ያመሰግኑኛል። ምን ያደርጉኛል? ያመሰግኑኛል። ስሜ በአሕዛብ ዘንድ ታላቅ ይሆናል። በየስፍራው ስለ ስሜ ዕጣንን ያጥኑልኛል፣ ንጹሕንም ቁርባን ያቀርባሉ በማለት በትንቢተ ሚልክያስ ላይ ተጽፎ ታገኛላችሁ። ይሄ መስዋዕት ማቅረብ እንደገና መስዋዕት የሚቀርብበትን መሰዊያውም በሐዲስ ኪዳን ሊቀር እንደማይችል የሚያሳዩ ጥቂት ማስረጃዎች ናቸው ከመጽሐፍ ቅዱስ። በሐዲስ ኪዳን እኮ ግን ታቦት ወይም መሰዊያ የሚል ነገር የለም ብለው ደግሞ የሚከራከሩ አሉ። አይ ይሄ ኦሪቱ ነው፣ ኦሪቱ ራሱ አልፏል ብለው የሚከራከሩ አሉ። በሐዲስ ኪዳን መሰዊያ የሚል የት አለ ለሚሉ ሰዎች ደግሞ በሐዲስ ኪዳን ስለ ታቦት ወይም ስለ መሰዊያ ስለ ታቦተ ምስዋ የሚናገሩ በጣም ብዙ ጥቅሶችን ታገኛላችሁ። ለምሳሌ ከሁሉም የምናስቀድመው የቅዱስ ጳውሎስን ነው። በዕብራውያን መልእክቱ ምዕራፍ 13 ቁጥር 10 ላይ ቅዱስ ጳውሎስ በግልጽ ነው የሚናገረው። ምን ይላል? መሰዊያ አለን ይላል። እስኪ በሉ መሰዊያ ምን አለን? በቃ አለቀ እኮ አይደል? ዘጋ ማለት ቅዱስ ጳውሎስ መሰዊያ አለን ካለ በኋላ ቀጥሎ ምን ይላል? ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸው። ድንኳኒቱን ያገለግሉ የነበሩት የኦሪት ካህናት ከእሱ ሊበሉ መብት የሌላቸው ማለት የኦሪት ካህናት በድንኳን ያገለግሉ የነበሩ ካህናት መስዋዕቱ ከተሰዋ በኋላ ተረፈ መስዋዕቱን ይበሉ ነበረ። እነዚህ የኦሪቱ ካህናት ግን በሐዲስ ኪዳን የሚሰዋውን መስዋዕት ለመብላት ምን የላቸው? መብት የላቸው፣ መብት የላቸው። ክህነታቸው ለዚህ የሚያገለግል አይደለም ነው እኮ እያለ ያለው። የኦሪቱ ለዛ አያገለግልም እያለ ግን ይሄን ለመናገር ቅዱስ ጳውሎስ መጀመሪያ የሚያስረግጥልን ምን አለን ብሎ ነው? መሰዊያ። በቃ መሰዊያ አለን ካለ ታቦት አለን ማለት እኮ። ታቦት ማለት መሰዊያ ነው። የአዲስ ኪዳኑ ታቦት altar ይባላል። Christian altar ተብሎ ይጠራል። መሰዊያ ማለት ነው። ሌላ ምንም ትርጉም የለውም። እና ቅዱስ ጳውሎስ በግልጽ ሲናገር ታገኙታላችሁ። ሌላው በዮሐንስ ራእይ ምዕራፍ 11 ቁጥር 19ም ላይ እንደዚሁ በሰማይ ያለው የእግዚአብሔር መቅደስ ተከፈተ ይላል። ይሄን የሚጽፍልን ቅዱስ ዮሐንስ ወንጌላዊ ነው። በራእይ መጽሐፉ ላይ በፍጥሞ ደሴት ሆኖ ያየው ራእይ ነው እና በሰማይ ስላለው ስርዓት ሲናገር ምን አለ? በሰማይ ያለው የእግዚአብሔር መቅደስ ምን አረገ ይላል? ተከፈተ። ስለዚህ በሰማይ ምን አለ ማለት ነው? መቅደስ አለ። የእግዚአብሔር መቅደስ ተከፈተ ይልና ቀጥሎ የኪዳኑም ታቦት በመቅደሱ ታየ ይላል። የምኑ ታቦት? ቤት ታየ። ማን የጻፈው ይህንን? ቅዱስ ዮሐንስ በራእይ መጽሐፉ ነው የጻፈው። በሐዲስ ኪዳን ያለ የራእይ መጽሐፍ በዚህ ላይ ነው ቅዱስ ዮሐንስ በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በሰማይ ምን አረገ የሚለው ታየ የሚለው ይቀጥላል፣ ቀጥሏል ማለት ነው። ሌላም ማንሳት እንችላለን። በማቴዎስ ወንጌል ምዕራፍ 5 ቁጥር 24 ላይ ይሄ ደግሞ በጣም የሚገርማችሁ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 5 ላይ ሕግን ያጸናበት ትምህርት የተመዘገበበት መጽሐፍ ነው። እዚህ ትምህርት ላይ ክርስቶስ በኦሪቱ እንዲህ እንዲህ ተብሎ ታዟችኋል፣ ግን በዚህ በሐዲስ ኪዳኑ ግን እኔ ግን እላችኋለሁ እያለ ሕግ ሲያጸና ትመለከታላችሁ። ለምሳሌ ጠላትህን ጥላ ወዳጅህን ምን አርግ ውደድ ተብሎ ተጽፏል። ሙሴ እንደዛ ብሎ ነግሯችኋል። በእርግጥ ሙሴ ያለው ወዳጅህን ውደድ ነው ያለው። ግን ወዳጅህን ውደድ ብቻ ብሎ ማለፉ እኛ ስንተረጉመው ጠላትህን ምን አርግ በሏ ጠላትን ጥላ ብለን ነው እኛ ምንተረጉመው። ለምሳሌ ይሄ እኮ በተለይ ለእኛ ኢትዮጵያን እኮ ቀላል ነው። ለምሳሌ እኔ በዚህ መደዳ ያላችሁትን በጣም ነው የምወዳችሁ ብዬ ዝም ብል በዚህ መደዳ ያላችሁት ምን ትላላችሁ? ከኛ ጋር ችግር አለብህ ይባላል። ለእኛ በጣም ቀላል። ስለዚህ በኦሪት ወዳጅህን ውደድ ተብሎ ነው የተጻፈው። ክርስቶስ ግን ወዳጅህን ውደድ ተብሎ ዝም መባሉ ጠላትህን ጥላ የሚል እንትን አለው፣ implication አለው። ስለዚህ ክርስቶስ ምን አለ? በኦሪት ወዳጅህን ውደድ ጠላትህን ጥላ ተብሎ ተጽፏል ወይም እንደተባለ ሰምታችኋል። እኔ ግን እላችኋለሁ የሚጠሏችሁን ሰዎች ምን አድርጉ? የሚሰድቧችሁንስ መርቁ፣ ስለሚያሳድዷችሁ ደግሞ ምን አድርጉ? ሕግን እያጸና ነው። አያችሁ፣ በኦሪት ያለውን ሕግ እያጸና ነው የመጣው ክርስቶስ። ከዚያ በኦሪት ያለውን ሕግ እያጸና ሲናገር ምን አለ? ይቅርታ ስለመጠየቅ የበደልናቸውን ሰዎች ምሕረትን ስለመለመን ሲያነሳ ምን አለ? መባ ይዘህ ወደ ቤተ መቅደስ በመስዋዕቱ ፊት መባህን ልታቀርብ ወደ ቤተ መቅደስ ሄደህ መባህን ልታቀርብ ስትል የበደልከው ወንድም ትዝ ቢልህ ከነበደሉ በደሉ ትዝ ቢልህ መባህን ልታቀርብ ያሰብከው መባ በመሰዊያው ፊት ልታቀርብ ያሰብከው መባ አስቀምጥና ወደ ወንድም ተመልሰህ ሄደህ ምን በለው አለ? ይቅርታ ጠይቀው አይደል? አዎ ይቅር በለው፣ ከዚያ ተመልሰህ መጥተህ መባህን አቅርብ ይላል። ክርስቶስ ሕግን ባጸናበት ትምህርት ላይ ነው ይሄን ያነሳውና ምን አለ? ወደ ቤተ መቅደስ በመሰዊያው ምን በመሰዊያው ፊት መባህን ልታቀርባል። መሰዊያ ከተሻረ መሰዊያ በሐዲስ ኪዳን የማይኖር ከሆነ ለምንድን ነው የተሻረን ከዚህ በኋላ ለአገልግሎት የማይውልን ማስተማሪያ አድርጎ ክርስቶስ የሚያቀርበው? ወደ ቤተ መቅደስ ሄደ በመሰዊያ ፊት ከሚል ይልቅ ወደ ቤተ መቅደስ ሄደ ዝም ብለህ ስትጸልይ ለምን አላለም ክርስቶስ? ለምን መሰዊያን አነሳው? ስለዚህ በዚህ ክፍል መሰዊያ መነሳቱ በራሱ በሐዲስ ኪዳን የመሰዊያ አገልግሎት ምን እንዳላል እንዳልተሻረ እንዳልቀረ የሚያመለክት አንድ የመጽሐፍ ሐሳብ ነው። ሌላው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ላይ የጌታን ጽዋ ይላል። የማንን ጽዋ? የጌታን ጽዋ የጌታን ጽዋና የአጋንንትን ጽዋ በአንድ ጊዜ ልትጠጡ አይቻላችሁም ይላል። በአንድ ጊዜ ምን ማድረግ? የጌታን ጽዋና የአጋንንትን ጽዋ።
ምን ማለት ነው? የጌታ ጽዋ የተባለው የአምላክ ስጋና ደም፣ የአጋንንት ጽዋ የሚባለው ደግሞ የጻፈው ለቆሮንቶስ ሰዎች ነው። ቆሮንቶሳውያን ደግሞ ከአህዛብነት ወደ ክርስትና የመጡ ናቸው እና አህዛብ ደግሞ ለአማልክቶቻቸው የሚሰዉት መስዋዕት ነበር እና ሁል ጊዜ ለአማልክቶቻቸው መስዋዕት ከሰዉ በኋላ ይበላ ነበር ተረፉ። ስለዚህ ማታ ማታ የእራት ግብዣ አለ ሲባል በአሕዛባውያን ዘንድ ለጣዖት የተሰዋውን ነበር ምን የሚያረጉት የሚመገቡት የነበረው። ስለዚህ አንድ ሰው ወደ ቤተ ክርስቲያን መጥቶ ወደ ክርስትና ወደ ወንጌል እምነት ከተመለሰ በኋላ የጌታን ጽዋ እየጠጣ የክርስቶስን ደም እየተቀበለ እንደገና ደግሞ ሄዶ ለአጋንንት የተሰዋውን ደግሞ ያንን ማዕድ መብላት ምን አያደርግም ወይም ጽዋውን መጠጣት አይችልም። የጌታን ጽዋና የአጋንንትን ጽዋ በአንድ እንዴት ትጠጣላችሁ ይላል። ከዚያ ቀጥሎ ምን አለ? ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። ከጌታ ማዕድና ከማን ማዕድ? ከአጋንንት ማዕድ። የጌታ ማዕድ የሚለውን እንግሊዘኛውን ብትመለከቱት Lord's table ነው የሚለው እና የጌታ ጠረጴዛ እንደማለት ነው አይደለ? ማዕድ ምን ላይ ነው የሚቀርበው? ምን ላይ ነው የሚቀርበው? ስለዚህ የጌታ ማዕድ የተባለ የክርስቶስ ስጋና ደም የሚፈተተው ምን ላይ ነው? ምን ላይ ነው? ታቦት ላይ ነው የሚፈተተው። እና የሚገርማችሁ ታቦት ጠረጴዛ ይባላል። ምን ይባላል? መንበር ጠረጴዛ ይባላል። እና ለዚያ እኮ ነው አንድ ደራሲም አንድ መዝሙር አለ፣ አንቺን የያዘ ሰው የሚል መዝሙር አታውቁም? ምን ይጎርልበታል የሚል መዝሙር በጣም ጥሩ ግጥም ያለው መዝሙር ነው። እና እዛ ላይ ምን ይላሉ? የሐዲስ ኪዳን ቁርባን መንበር ጠረጴዛ ይላል። እና ጥሩ ነው በጣም። ስለዚህ ታቦቱ ራሱ ምን ተብሎ ሊጠራ ይችላል? ጠረጴዛ ተብሎ ትራፔዛ ብለው ይጠሩታል። ጠረጴዛ ማለት ነው፣ መንበር ማለት ነው። ቅዱስ ቁርባን የሚፈተትበት ስለሆነ የሚዘጋጅበት ስለሆነ እና ቅዱስ ጳውሎስ ከጌታ ማዕድ ሲል ከጌታ ጠረጴዛ እንደማለት ነው። እና ከመሰዊያው ላይ የሚገኘውን የአምላክን ስጋና ደም እየበላችሁ እየተቀበላችሁ እንደገና ደግሞ ለጣዖት የተሰዋውን ሄዳችሁ መቀበል አትችሉም ሲል ነው። እና እነዚህ አሁን የጠቀስኩላችሁ በሐዲስ ኪዳን የሚገኙ ስለ ታቦት መኖር የሚያስረዱ ምኖች ናቸው? ምኖች ናቸው? ማስረጃዎች ናቸው። ማስረጃዎች ናቸው። ከመጽሐፍ ያገኘናቸው ማስረጃዎች ናቸው። ጥቅስ ሲጠቀስላቸው ደግሞ ሌላ የሚያቀርቡት ደግሞ ምክንያት አለ። አንዳንድ ሰዎች ምን ይላሉ? አይ እናንተ ብቻ እኮ ናችሁ በኢትዮጵያ ያላችሁት ናችሁ እንጂ ታቦት ታቦት የምትሉት በሃይማኖት ይመስሉናል የምትሏቸው ግብጾች ጋር ብትሄዱ፣ ህንዶች፣ ማላንካራውያን ጋር ብትሄዱ እነሱ ጋር እኮ ታቦት የለም ይሉናል። ምን የለም? ምን የለም? ታቦት የለም። የኛ ዋናው መልሳችን መሆን ያለበት ታቦት ወይም መሰዊያ እንደሚያስፈልግ ወይም መኖር እንዳለበት መጽሐፍ ቅዱሱ ከነገረን፣ በሐዲስ ኪዳን የመሰዊያ አገልግሎት እንደቀጠለ የሐዲስ ኪዳን ጸሐፍት ከነገሩን ሌላ ቦታ ቢደረግ ባይደረግ ጉዳያችን አይደለም። እሱ መለኪያ መስፈርቱ እሱ ስላልሆነ፣ ግን ደግሞ አንዳንድ የዋሃንን እንዳያስቱ ከኛ ውጪ በሌላም ደግሞ አገር ባሉ አኃት አብያተ ክርስቲያን በሃይማኖት የሚመስሉን ወገኖቻችን ጋር እነሱም ጋር በትክክል ታቦት እንዳለ የሚያስረዱ ታሪኮች አሉ። ለምሳሌ ግብፅን አንስተዋል። ግብፅን ማንሳት እንችላለን። ግብፅ ለምሳሌ ሉ የሚሉት ሉ ተብሎ የሚጠራ ታቦት እንዳላቸው ወይም ጽላት እንዳላቸው መሰዊያ እንዳላቸው ታሪካቸውን ስታነቡ ትረዳላችሁ። በተለይ ብፁዕ አቡነ ጎርጎርዮስ በረከታቸው ይደርብን። እሳቸው በቤተክርስቲያን ታሪክ መጽሐፋቸው ላይ የኢትዮጵያ ቤተክርስቲያን ታሪክ መጽሐፍ ላይ ግብፃውያን የአምላክን ስጋና ደም የሚፈትቱበት የሚሰውበት ታቦት እንዳለ እሱንም ሉ ብለው እንደሚጠሩት ይናገራሉ። እንደውም ያለ እርዚ የክርስቶስን ስጋና ደም ጨርሶ ምን አያደርጉ አይፈትቱም ይላል። አይፈትቱም። ስለዚህ ግብፃውያን ታቦት አላቸው። ቲቶት ተብሎ የሚጠራም ደግሞ የማይንቀሳቀስ ደግሞ ታቦት አላቸው። ቲቶት ተብሎ የሚጠራ የማይንቀሳቀስ ታቦት አላቸው። ይሄ በቅብጥ ነው ቲቶት የሚባለው እና ቲቶት ማለት ዙፋን ማለት ነው። ምን ማለት ነው? ታቦት ማለት እኮ የአምላክ ማደሪያው ዙፋኑ ማለት ነው አይደል? ስለዚህ ከታቦት ጋር የሚገናኝ እና ያ ቲቶት የሚባለው የማይንቀሳቀስ ነው። በዚያ ላይ ጽዋው ይቀመጥበታል። ክቡር ደሙን የሚይዘው ጽዋው የሚቀመጥበት ነው። እርሱ ላይ የእመቤታችን የቅድስት ድንግል ማርያም ስዕል ይሳልበታል። እና በትክክል በቃ ታቦቱን ነው የምትመለከቱት። የሚገርማችሁ ታቦት መኖር ብቻ አይደለም፣ አቀራረጹ ራሱ ስርዓት አለው እነሱ ጋር ልክ እንደኛ። ለምሳሌ እኛ በሐዲስ ኪዳን ታቦቱ ሲቀረጽ ወይም ጽላቱ ሲዘጋጅ እንዲህ እንዲህ ይደረጋል ብዬ እንደነገርኳችሁ ግብፃውያኑም ጽላቱን ሲያዘጋጁ ለምሳሌ አንደኛ ብዙ የመስቀል ምልክቶች መኖር አለበት፣ የመስቀል ስዕሎች መኖር አለባቸው ይላሉ። የማን ስዕሎች በሉ? የማን ስዕሎች?
የመስቀል ስዕል ሊኖረው ይገባል ይላል። ቀጥሎ ደግሞ አልፋ ወኦ የሚለው የአምላክ ስምም መኖር አለበት ይላል። ስለዚህ አልፋ ወኦሜጋ የሚለው የአምላክ ስምም ይቀረጽበታል። ከዚያ መዝሙር 86 ላይ ያለውን መሰረቶቿ የተቀደሱ ተራሮች ናቸው የሚለው ቃሉም ይቀረጻል እዛ። እና እነዚህ የመጽሐፍ ቅዱስ ጥቅሶች እንደሚቀረጹበት ጽላቱ ላይ ራሳቸው ሲናገሩ እናገኛለን። ስለዚህ ግብፃውያን ታቦት አላቸው፣ መሰዊያ አላቸው እና የላቸውም ብሎ መናገር የእነሱን ታሪክ አለመረዳትም ጭምር ነው። አንድ ሁለት ነጥቦችን እናንሳና ትምህርታችንን እንጠቅልል። እንግዲህ ታቦት ላይ የሚነሱ በጣም ብዙ ጥያቄዎች አሉ። እንደ አጠቃላይ ግን እንደው ሰብሰብ አድርገን በጽንሰ ሀሳብ ደረጃ ለመመለስ ስለ ታቦት ሲነሳ ለምሳሌ እንግዲህ ሙሴ ከእግዚአብሔር ዘንድ እንዲሰራ የታዘዘው ታቦት ስንት ታቦት ነው? መልሷ ስንት ታቦት? አንድ ታቦት ነው የታዘዘው። እና እግዚአብሔር ለሙሴ ታቦትን ስራ ሲለው እንዲሰራ እንዲያዘጋጅ ያዘዘው አንድ ታቦት ነው። ነገር ግን አሁን እናንተ ታቦት የምትሉት አንድ ሳይሆን በጣም ምንድን ነው በጣም ብዙ ታቦት አላችሁና ከየት አመጣችሁት ብለው የሚጠይቁ ሰዎች አሉ። አሉን ሲላቸው ማለት በቃ ታቦትና መጽሐፍ ቅዱስ አይገናኙም ብለው ታቦቱን ሊያስጥሉ ሲሞክሩ ጥቅስ ስንጠቅስ አይ እንደሱ ከሆነ ደግሞ ለሙሴ የታዘዘው ስንት ታቦት ነው? አንድ ታቦት ነው እና እናንተ ጋር እንዴት ታቦታት ሊበዙ ቻሉ ብለው ደግሞ ጥያቄ የሚያቀርቡ ወገኖች አሉ። ታቦት ለምን ሊበዛ ቻለ ከተባለ በሐዲስ ኪዳን የታቦቱ አገልግሎት የክርስቶስን ስጋና ደም መፈተት ለሕዝቡ ማቀበያነት ነው። ስለዚህ የክርስቶስ ስጋና ደም የሚሰዋበት የሚፈተትበት ስለሆነ የአምላክ ስጋና ደም ደግሞ የሚሰዋው የት ሀገር ነው? የት ቦታ ላይ ነው የሚሰዋው? አንድ ቦታ ብቻ ነው? እየሰማችሁ ነው? አንድ ሀገር ብቻ ነው? አንድ ክልል ላይ ብቻ ነው? የክርስቶስ ስጋና ደም የሚያስፈልገው ለማን ነው? ለዓለም ሁሉ ስለሆነ በዓለም ሁሉ ያለ ክርስቲያን ይህንን ስጋና ደም መቀበል ስለሚያስፈልገው የእሱ ስጋና ደም በተዘጋጀ በተፈተተ ቁጥር ታቦቱ ያስፈልጋል፣ መሰዊያው ያስፈልጋል። ስለዚህ የሚሰዋው ሲዘጋጅ መሰዊያው ስለሚያስፈልግ በሁሉ ቦታ ታቦት ይቀረጻል ማለት ታቦት ይቀረጻል። እና ታቦቱ የበዛው አገልግሎቱ በሐዲስ ኪዳን የተለየ ስለሆነ ነው፣ የተለየ ስለሆነ ነው። እና ስለበዛ ግን እንዴት ተብሎ ደግሞ ክርክር ውስጥ አይገባም። እንዴ በጣም የሚገርመው እኮ አንድ ሆኖ ተሰጥቶ እኮ የበዛ ነገር አለ። ለምሳሌ ቅዱስ ሉቃስ ወንጌሉን ሲጽፍልን የጻፈው የሉቃስ ወንጌል ስንት ነው? መልሱ። እሺ ሙሴ አምስቱን ብሔረ ኦሪት ሲጽፍልን የሙሴ መጀመሪያ የጻፈው ስንት ነው? አንድ መጽሐፍ እኮ ነው የጻፈልን። ግን አሁን ሁላችንም ጋር መጽሐፍ ቅዱስ አለ የለም? ቤታችን ለምን ሊበዛ ቻለ? ሙሴ የጻፈው አንድ መጽሐፍ ነው። እንዴት እያንዳንዳችን ጋር ሊኖር ቻለ? ለምን ስለሚያስፈልገን፣ ለመዳን ስለሚያስፈልገን ማንበብ አለብና እጃችን ላይ መኖር አለበት። የህይወት ቃል እኮ ነው። ህይወት የምናገኝበት ቃል ስለሆነ እያንዳንዳችን እጅ መግባት አለበት። እያንዳንዳችን እጅ ገብቶ አገልግሎት ላይ መዋል አለበት። ስለዚህ ሙሴ የጻፈው አንድ መጽሐፍ ነው። ግን በተለያየ ደግሞ ስፍራ ያ መጽሐፍ ተባዝቶ ለአገልግሎት ሲውል ትመለከቱታላችሁ። እና ታቦት የበዛው በዚህ ምክንያት ነው። እንደውም አንድ ሊቀ ጳጳስ ምን ብለዋል? ታቦት በዛ የምትሉ ከሆነ ክርስቲያኑን ቀንሱ አሉ። እየሰማችሁ ማንን ቀንሱ? ክርስቲያን ከበዛ ታቦትም አብሮ ምን ያደርጋል? መብዛቱ እንደማይቀር ማወቅ ያስፈልጋል። ሌላው የተቀረጸውን ምስል ለአንተ አታደርግ ደግሞ ብሎ እግዚአብሔር ለሙሴ የሰጠው ሕግ አለ። ያው ብዙ ጊዜ ሲጠቀስ ስለምትሰሙት ነው። እና የተቀረጸውን ምስል ለአንተ አታድርግ ስለሚል እንዴት እናንተ ታቦትን ትቀርጻላችሁ? እግዚአብሔር እኮ ከልክሏል፣ ማንኛውንም ነገር እንዳንቀርጽ ከልክሏል በማለት የሚናገሩ ሰዎች አሉ። አንደኛ ራሱ የሙሴን ታሪኩን አለመረዳት ነው። ለምን መሰላችሁ? የተቀረጸውን ምስል ለአንተ አታድርግ አታምልካቸውም ያለው እግዚአብሔር በእብነ በረድ ላይ በተቀረጸ ሕግ ነው። እየሰማችሁ ነው። ሕጉን ራሱ የሰጠው እብነ በረድ ላይ ምን አድርጎ ነው? ቀርጾ ነው እግዚአብሔር የሰጠው። በተቀረጸ ምስል ላይ ያለ ሕግ ነው ሕጉ ራሱ። እና ይሄን ሕግ ጠቅሰው እንዴት ጽላትም ታቦትም መቀረጽ የለበትም ይላሉ። ሕጉ ራሱ ምን ላይ ነው የተቀረጸው? እየሰማችሁ ነው። ምን ላይ ነው የተቀረጸው? ጽላቱ ላይ እንደተቀረጸ መርሳት አይገባም። ይሄ መጀመሪያው። ሁለተኛው ግን እግዚአብሔር ለሙሴ አትቅረጽ ብሎ መቅረጽን አይደለም የከለከለው፣ አታምልክባቸው ነው ያለው። ምን አታርግባቸው። ስለዚህ የሚከለከለው መቅረጽ ሳይሆን የተቀረጸውን ነገር ምን ማድረግ ነው? ማምለክ ነው እንጂ መቅረጽ የሚከለከል ቢሆን ኖሮ መጀመሪያ እግዚአብሔርም ሙሴ ታቦቱን እንዲሰራ ያዘው ነበር? አያዘውም ነበር። ታቦቱን እንዲሰራ ብቻ እኮ አይደለም እግዚአብሔር ለሙሴ መጀመሪያ የሰጠው እነዚያ ሁለቱ ሰሌዳዎቹ ሁለቱ ጽላት፣ ጽላት በብዙ ነው። እሺ በአንድ ሲሆን ጽሌ ይባላል። እና እነዚያ ጽላት ሙሴ ይዞ ከሲና ተራራ ሲወርድ ህዝቡ ወደ እግዚአብሔር የሄደውን ሙሴን መታገስ ከብዷቸው እግዚአብሔርን መጠበቅ ስላልቻሉ የወርቅ ጥጃ ሰርተው ያመልኩ ነበር። ሙሴ ሲወርድ ያን ሲመለከት ተናዶ እነዚያን ሁለቱን ጽላት ምን አረገው? ወረወረው። ያን የወርቁን ላም እንደሰባበረው ይናገራል መጽሐፍ ቅዱስ። ከዚያ በኋላ ግን እግዚአብሔር ለሙሴ ለሁለተኛ ጊዜ ደግሞ እሱ በእብነ በረድ እብነ በረድን አዘጋጅቶ አለስልሶ እንዲያመጣለት አዞት ነበር። አንተ እሱን ሰርተህ ቀርጸህ አምጣ፣ እኔ ደግሞ እነዚያን ቃላት ምን አረጋቸዋለሁ? እጽፋቸዋለሁ ብሎት ነበር እግዚአብሔር። እጽፋቸዋለሁ ብሎት። ስለዚህ ሙሴ እብነ በረዱን ወልውሎ አለስልሶ አዘጋጅቶ ወደ እግዚአብሔር ወስዷል። ታቦትን ቀርጿል። ታቦትን መቅረጽ ብቻ አይደለም፣ ራሱ እግዚአብሔር ሲያዘው ምን ብሎታል? በስርየት መክደኛው ላይ፣ ታቦቱ ላይ ባለው የስርየት መክደኛ ደግሞ ከተቀጠቀጠ ወርቅ ኪሩቤልን እንደሚናተፉ ዶሮዎች አድርጎ እንዲቀርጻቸው አዞታል። ይሄን ያዘዘ ማን? ማን ያዘዘው? እንደገና እስራኤላውያን በሐራሴቦን በሚባል በረሃ ላይ እግዚአብሔርን አምተውት ነበረ። ከደጋ ላይ ስለሆነ እንደው ሰማዩ ዝቅ ቢልለት ውሃ እያረጋ መና መገብኳችሁ ይለናል እንጂ የእውነት እሱ አምላክ ከሆነ እስኪ በበረሃ ነቃማይ ልምላሜ በሌለበት፣ ምንም አይነት የውሃ ምንጭ ልምላሜ በሌለበት በበረሃ ወስዶ እስኪ ይመግበን ብለው እግዚአብሔርን አሙት። እግዚአብሔር ደግሞ እግዚአብሔርነቱን ማሳየት ስለፈለገ ሙሴን ሕዝቡን በጣም ጭው ወዳለ በረሃ ወደ ሐራሴቦን ይዟቸው እንዲወርድ አዘዘው። ወደ ሐራሴቦን በረሃ ይዟቸው ወረደ። እግዚአብሔር በበረሃ ማዕድን መስራት እንደሚችል አሳያቸው፣ መገባቸው። ከመገባቸው በኋላ ግን ስላሙት ስለሰደቡት ነዘር የተባለ እባብ አስነሳባቸው እና በዛ በረሃ ውስጥ ነዘር የተባለ እባብ ተነሳና የሕዝቡን እኩሌታ ነደፈ። እየሰማችሁ ነው። እና ነድፎ ሕዝቡ እንዳለ ሲታመሙ ሙሴ ደግሞ ጮኸ ወደ እግዚአብሔር። ያወጣቸው ከግብፅ በረሃ በዚህ በበረሃ ሊጨርሳቸው ነው ወይ ከግብፅ ያስወጣቸው ብለው አሕዛብ ያሙሃል፣ አንተን ይሰድቡሃል። አሁን ሰደቡኝ ብለህ አይደል የምትቀጣቸው? አሕዛብም ደግሞ አንተን ይሰድቡሃልና እባክህ ማራቸው ብሎ ወደ እግዚአብሔር ለመነ። እግዚአብሔርም የሙሴን ጩኸት ተቀበለና የሚድኑበትን ምልክት ሰጣቸው። ለሙሴ ምን አለው? ከናስ እባብ ከናስ ብረት እባብን እንዲቀርጽ አዘዘው። ከናስ እባብን እንዲቀርጽ። እየሰማችሁ ነው። ከናስ ምን እንዲቀርጽ? እባብን እንዲቀርጽ። ከቀረጸ በኋላ በዓላማው ላይ እንዲሰቅል፣ ደዌ ያልጸናበት ሰው ወጥቶ እባቡን ሲመለከተው ይፈወሳል። ደዌ የጸናበት ሰው ደግሞ ቃጭል አስቀምጥና ካጠገቡ ቃጭሉን ስደውል ድምፁን ሲሰማ ያን ጊዜ ምን ያደርጋል? ባለበት ሆኖ ይፈወሳል ብሎ ሰጥቶት ነበር እግዚአብሔር ለሙሴ። ይሄ በሐዲስ ኪዳን ሊመጣ ላለው ነገር ምሳሌ ነው። ያለዚህ እግዚአብሔር መፈወስ ይችላል አይችልም? ግን ሊመጣ ላለው ምሳሌ መሆኑን እየነገረ ነው። ለዚያ ነው በዮሐንስ ወንጌል ምዕራፍ 3 ላይ ሙሴ በምድረ በዳ ምን እንደሰቀለ? እባብን እንደሰቀለ የሰውም ልጅ ይሰቀል ዘንድ ይገባዋል ይላል ክርስቶስ። ያን እባብ የእሱ ምሳሌ መሆኑን ይናገራል። የናስ እባብ ነው ሙሴ የሰቀለው ነው አይደለም? የናሱ እባብ መርዝ አለው የለውም? ስለ ሁላችን ኃጢአት በቀራንዮ ላይ የወጣው በመስቀል ላይ የተሰቀለው ክርስቶስ ምንም መስቀሉ ወንጀለኞች የሚቀጡበት ቢሆንም ክርስቶስ ግን የተሰቀለው ያለምኑ ነው? ሙሴ የሰቀለው መርዝ የሌለው እባብ እንደሆነ አምላካችን ክርስቶስም ወደ መስቀል የወጣው እንደ ሌሎቹ ሕግ ተላላፊ ሳይሆን ያለ ኃጢአቱ የተሰቀለ ነው አምላካችን ክርስቶስ። ስለዚህ በዚያ ይመሰላል። እና የሚገርማችሁ አሁን እግዚአብሔር ለሙሴ ይሄንን ቅረጽ ብሎ ስላዘዘው ጣዖት አምልኮን ያበረታታው እሱ ነው ነው አይደለም? አይተውት ብቻ እንዲፈወሱ ነው። ሌላ ምንም ነገር እንዲያደርጉ እግዚአብሔር አላዘዘም። የሚገርማችሁ ነገር ከዚያ በኋላ እስራኤላውያን በጣም በአምልኮ ጠንቅ ልባቸው የተለከፈ ስለነበረ ለዚህ ሙሴ በምድረ በዳ በዓላማው ላይ ለሰቀለው ለዚህ የናስ እባብ ማጠን ጀምረው ነበር። ማድረግ ጀምረው አያችሁ፣ እግዚአብሔር ካዘዛቸው ወጡ። ማለት ማጠን ሲጀምሩ ያን ጊዜ ሕዝቅያስ የተባለው ንጉሥ ሲነግስ ከቀለጣጠማቸው ጣዖታት መካከል አንደኛው ሙሴ በምድረ በዳ ሰቅሎት የነበረውን ያን የናስ እባብና እስራኤላውያንም ማጠን የጀመሩለትን እሱን ነበር። ስለዚህ እግዚአብሔር ለሙሴ ስራ ብሎ አዞት ነበር። ስራ ብሎ ስላዘዘው ጣዖት አምልኮን ያበረታታል ማለት ነው። ስለዚህ ችግሩ ከሚቀረጽ ነገር ሳይሆን ያ የሚቀረጸው ምን ሲደረግ ነው? ሲመለክ ነው ችግር የሚሆነው። ለዚያ ነው የተቀረጸውን ምስል ለአንተ አታድርግ፣ አታምልካቸውም። አታምልካቸው ዋናው። ስለዚህ እኛ ቤተክርስቲያን ታቦት ስትቀርጽ ለታቦት ስንሰግድ ታቦቱን እያመለክን ነው። እየሰማችሁ ነው? ታቦት እያመለክን ነው አይደለም? ታቦት አናመልክም፣ እኛ አናመልክም ታቦት። ታቦት የእግዚአብሔር መንፈሱ አንደኛ የሚያድርበት፣ ሁለተኛ ደግሞ ስጋውና ደሙ የሚፈተትበት መሰዊያ ስለሆነ እናከብረዋለን። ስለዚህ ለታቦት እንሰግዳለን፣ የአክብሮት ስግደት። ታቦትን ግን ምን አናረገው? አናመልከውም። ለታቦት ስንሰግድ በታቦቱ ላይ ላደረው የእግዚአብሔር መንፈስ የአምልኮ ስግደት እንሰግዳለን። ለታቦቱ ግን የምንድን ነው የምንሰግደው? የጸጋ ስግደት እንደምንሰግድ መረሳት የለበትም። ይሄ እንድታስታውሱ ነው። በስተመጨረሻ ያው ታቦት እኛ ነን የሚሉ ደግሞ አንዳንድ የተቃውሞ ሀሳቦች አሉ። ታቦት እኛ ነን፣ በሐዲስ ኪዳን ታቦት አያስፈልግም፣ ራሱ ክርስቶስ ታቦት ያደረገው የሰው ልጅ ሰውነት ነው የሚሉ አሉ። ይሄ እውነት ነው። እኛ የእግዚአብሔር ታቦት ነን። ቅድም እንደነገርኳችሁ ቅዱስ ጳውሎስ እናንተ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁም ምን ይላል? ማደሪያ የሚለው ታቦት ነው። ስለዚህ ሰው የእግዚአብሔር ታቦት ነው አይደለም? ነው አይደለም? ሰው የእግዚአብሔር ታቦት ነው። ሰው የእግዚአብሔር መቅደስ ነው። ግን ሰው የእግዚአብሔር ታቦት የእግዚአብሔር መቅደስ ስለተባለ ግን ታቦት አያስፈልግም የሚል ደግሞ እንድምታ የለው። እኛ የእግዚአብሔር ታቦት እየተባልን ግን መሰዊያ ሊኖር ይችላል። የእኛ የእግዚአብሔር ታቦት መባል መሰዊያ እንዳይኖር አያደርገውም። እየሰማችሁ ነው። ለምሳሌ በመጽሐፍ ቅዱስ ላይ እኮ እኛም በብዙ መንገድ ተጠርተናል። ለምሳሌ ክርስቶስ ሐዋርያቱን በሐዋርያት በኩል ደግሞ ሁላችንንም አለ እናንተ የዓለም ብርሃን ናችሁ አለ ክርስቶስ። የምን ብርሃን ናችሁ? እናንተ የዓለም ብርሃን ናችሁ ስላለ አሁን ፀሐይ አያስፈልግም ተብሎ ይከራከራል ሰው? ሐዋርያቱን እናንተ የምድር ጨው ናችሁ ይላቸዋል። የምድር ጨው ናችሁ ስላላቸው ሐዋርያትን ጨው አያስፈልግም ይባላል? ይባላል አይባል? አይባል። ሰው ቤተ መቅደስ ነው። ሰውነቱ ቤተ መቅደስ ነው። ነገር ግን ሰውነቱ ቤተ መቅደስ ስለሆነ ህንፃ መቅደስ አያስፈልግም ተብሎ መከራከር አይገባም። ለምን ካላችሁ በዮሐንስ ወንጌል ምዕራፍ 2 ላይ ክርስቶስ ስለ ሰውነቱ ቤተ መቅደስነት የተናገረው መቅደስ ውስጥ ሆኖ፣ እየሰማችሁ ነው። የት ውስጥ ሆኖ ነው? መቅደስ ውስጥ ሆኖ ነው። ወደ ቤተ መቅደስ ገብቶ አንጽሖተ ቤተ መቅደስን ፈጸመ። ይሸጡ ይለውጡ የነበሩትን ሰዎች አስወጣቸው። ከዚያም ይህንን በምን ስልጣን ነው የምታደርገው? ይሄን ስለማድረግ ምን ምልክት ታሳየናለህ? ብለው ጠየቁት ፈሪሳውያን። ሲጠይቁት ክርስቶስ ምን አለ? ይህን ቤተ መቅደስ አፍርሱት አላቸው። ይህን ቤተ መቅደስ ምን አድርጉት? በሶስተኛው ቀን እሰራዋለሁ ወይም አነሳዋለሁ አላቸው። ለጊዜው የሚያዩትን ቤተ መቅደስ የተናገረ መስሏቸው በጣም ተበሳጭተው ተቆጥተው ነበር። ሐዋርያቱም አልገባቸውም፣ ግራ ገብቷቸው ነበር። ሐዋርያቱ በኋላ ነው ለካስ መቅደስ ያለው ምኑን እንደሆነ። ቅዱስ ዮሐንስ ምን ይላል? መቅደስ ያለው ስለገዛ ሰውነቱ ነው ይላል። ስለምኑ ነው? ስለዚህ ክርስቶስ የገዛ ሰውነቱ ምን ብሎ ይጠራዋል? መቅደስ ብሎ ይጠራዋል። ክርስቶስ ግን ሰውነቱን መቅደስ ብሎ የጠራው የት ውስጥ ሆኖ ነው? ቤተ መቅደስ ውስጥ ሆኖ። ስለዚህ አንድ ሰው እኔ የእግዚአብሔር መቅደስ ነኝ ማለት ያለበት ቤተ መቅደስ ተገኝቶ ነው። በእውነቱ እኔ የእግዚአብሔር ታቦት ነኝ ማለት ያለበት በቤተ ክርስቲያን ተገኝቶ በታቦቱ የሚሰዋውን የአምላክን ስጋና ደም ተቀብሎ ነው። እኛን እኮ የእግዚአብሔር ታቦት ለማድረግ ግዴታ እኮ መሰዊያው እኮ ያስፈልጋል። ምክንያቱም እኛ የእግዚአብሔር ታቦት የምንሆነው ክርስቶስ የሚያድርብን በመሰዊያው ላይ የተሰዋውን ስጋና ደም ምን ስናደርግ ነው? ስንቀበል ነው። እሱን ካልተቀበልን ታቦት መሆናችን ይቀራል በእውነቱ። ስለዚህ የእኛ ታቦት መባል የእኛ የእግዚአብሔር ማደሪያ መባል ታቦት እንዳይኖር እንዲቀር አያደርገውም እና በዚህ መንገድ ማሰብ ያስፈልጋል ማለት ነው። የሰማነውን በልቡናችን ያሳድርብን።